ነቢ ሰለላሁ ዐለይሂ ወሰለም ያሉትን ያላደረገ ከሙስሊም ሙስሊምን አይወክልም። አሁን እኔ በራሴ ሙስሊምን አልወክልም።
አይ፣ ከተግባር አንጻር፣ ከሽርክ አንጻር፣ ከአስተምሮት፣ ከአላህ ማንነት አንተ በራስህ ኃጢአቶች ወይ ኃጢአት ምናምን ልትሰራ ትችላለህ። እሱና አስተምሮ doctrine የሆኑ አስተምሮትን ጥሶ ሌላ አስተምሮን ገንብቶ መከተል ይሄ ልዩነት አለው። አንተ ለምሳሌ የስጋ ድክመት ኖሮብህ ኃጢአት ልትሰራ ምናምን እሱና ይሄንኛው ይለያያል። እሺ፣ እናመሰግናለን ሰላሀዲን። ሰሚር።
ወይ ማማዬ፣ እሺ መጥቻለሁኝ እና ጥያቄ አንዴ አንዴ ግን ከመዛ በፊት ምን እናስቀምጥ መሰለሽ?
ጥያቄውን በግልጽ መልስ። ጥያቄው
የሆነ መርህ እናስቀምጥ። ትጠይቅኛለሽ አይደለ?
አረ ጥያቄው መልስልን። ቆይ።
እመልስልሻለሁ፣
ማማ ቆይ አንዴ።
እመልሳለሁ ጥያቄ።
ሰሚር፣ ከዚህ በኋላ ማለት ነው እኔ ነኝ አስቀይሜ ማባረር ማለት ነው።
ሰሚር ለምን ታዝገናለህ ግን?
ትጠይቃለች፣ ጥያቄ ትመልስላታለህ፣ ትጠይቃታለች፣ ትመልሳለች። እሺ፣ double standard ህን ከመለስክ በኋላ መጠየቅ ትችላለህ። በስነ ስርዓት አክብረን እናስገብተናል እና ተከበር ወንድማችን።
እመልሳለሁ፣ ጥያቄውን እመልሳለሁኝ፣ ግን እኔም እጠይቃለሁኝ ነው እያልኩ ያለሁት።
ጎበዝ፣ ትጠይቃለህ።
ጥያቄ መጠየቅ ከፈለክ ማለት ነው ልዘጋ ስል ልዘጋ ስል ጥያቄ የምቀበለው አሁን እስልምናው ላይ ነው focus አድርጌ እየጠየቅኩ ያለሁት።
ከይቅርታ ጋር ደግሞ No, no, no. No, no. ማማዬ ምን መሰለሽ አንዴ ማማዬ
ጥያቄ ካለ ሰሚር በፈጠረህ አምላክ እኔ አሞኝ ከእናንተ ጋር እንደዚህ አይነት energy ን የምጨርሰው ምንድን ነው? ቆይ ወንድማችን ከዚህ በኋላ እንዳታስገቡት፣ በጣም ይቅርታ። ከታላቅ ክብር ጋር ታች ውረድ። ጥያቄ መቀበል ስፈልግ ጥያቄ ልቀበል ነው ኑ ጠይቁ ብዬ ራሴ አፍ አውጥቼ እናገራለሁ። አሁን እየጠየቅኩ ነው። ያንተ ጥያቄ አይደለም የእስልምናህን እንትን መልስ የሚሰጠው፣ እየተጠየክ ነው። እስልምናህን defend አድርግ። በቃ ጥያቄ ጠይቁ በምልበት ሰዓት ኑ ግቡና ጠይቃላችሁ። አሁን ግን እየጠየቅኩኝ ነው። ይሄ ጥያቄ መሸሽ ይባላል። By the way እሺ ሰኢድ።
ችግሩ እኮ ማማዬ ምን መሰለሽ፣ ችግሩ እስልምና ላይ ያለው ጉዳይ እንዲገለጥ አይፈልጉም። ሰው ቀጥሉ፣ እንዳላቋርጣችሁ።
Yeah፣ ሰኢድ ሰላም ላንተ ይሁን።
አልሐምዱሊላህ።
እንዴት ነህ?
አልሐምዱሊላህ። ያንን ነቢ ዓለይሂ ሰላቱ ሰላም የተናገሩትን ሀዲስ ለመመለስ ነበር የገባሁት።
Okay፣ አንድ ሰው በነብዩና በሰለፎች መንገድ አስተምሮትን ካልተከተለ እስልምናን ይወክላል?
ያ መጀመሪያ ነቢ ዓለይሂ ሰላቱ ሰላም ኢላ ዋሂድ ብለው የገለጹት አንዷ ላኢላሃ ኢለላህ ያሉት ተውሂድ ስለ ተውሂድ ስለሆነ ዋና የተፈጠረበት ዓላማ ስለነበረ ነው። ያ ነው እንጂ አለዛ አንድ ሰው ወንጀል ሰራና ወይም ደግሞ የተለያየ ፊርቃ ሰራና ከተውሂድ እስካልወጣ ድረስ ያን ሰው ልንለየው አንችልም። ግን እሳ ነቢ ዓለይሂ ሰላቱ ሰላም ያሉት ላኢላሃ ኢለላህ ያለችውን ገመድ እስከያዘ ድረስ ነው ያሉት።
ተውሂድ ማለት ምን ማለት ነው? እስቲ ሶስቱን የተውሂድ እንትኖችን አብራራልን እስቲ።
ዑለሞች እዚህ ላይ ተውሂድን ለሶስት ይከፍሉት። የመጀመሪያው ተውሂድ ሩቡብያ።
Okay፣ ሶስቱንም አብራራልን።
እሺ ችግር የለም። ተውሂድ ሩቡብያ፣ ተውሂድ ኡሉሂያ እና ተውሂዱ አስማኢ ወሲፋት ነው ሶስቱ።
Okay፣ ተውሂድ አስማኢ ወሲፋት ምን ማለት ነው?
ተውሂድ ሩቡብያ ማለት
አይ እሱን ተወና ተውሂድ አስማኢ ወሲፋት ማለት ምንድን ነው?
ተውሂዱ አስማኢ ወሲፋት ማለት ነቢ ዓለይሂ ሰላቱ ሰላም እና አላህና መልእክተኛው በገለጹት አላህ የራሱን ባህሪ በቁርአን በገለጸበትና ነቢ ዓለይሂ ሰላቱ ሰላም ደግሞ በሐዲስ ስለ አላህ ባህሪ የነገሩንን ማመን ይሄ ተውሂዱ አስማኢ ወሲፋት ይባላል። አላህን በባህሪና በባህሪው መነጠል ማለት ነው።
ጎበዝ። ጎበዝ። ተውሂድ አስማኢ ወሲፋት ምን ማለት ነው? አላህና መልእክተኛው ሳሂ በሆኑ ሀዲሳቶች ስለ አላህ ባህሪያትም ሆነ ስለ አላህ ማንነት የገለጹትን ነገር ሳሂ የሆኑ ሀዲሳቶችን አምኖ መቀበል ነው አይደል? ያለምንም ጥርጥር አምኖ መቀበል። Okay። አንድ ሰው መልእክተኛው የተናገረውን ሀዲስ ወይም ደግሞ ሳሂ የሆኑ ስለ አላህ ባህሪያ ስለ አላህ ነገሮች የተናገረውን መልእክተኛው የተናገሩትን ወይም ደግሞ ያስተላለፉትን ሀዲስ ካልተቀበለ እስልምናን ይወክላል?
ከዚህ ከሶስቶቹ ውጭ ከካዴ
ተውሂድ አስማኢ ወሲፋትን አልተቀበለም ማለት ነው። ይህንን ነገር ካልተቀበለ አይደል?
ይሄ አብዛኛው ዑለማዎች እንደገለጹት ካፊር ነው ብለዋል ራሱ።
በትክክል። ስለዚህ ለምሳሌ አላህ አካላት እንዳለው ነብዩ በሐዲስ ላይ ይናገራሉ። እግር አለው፣ ሁለት እጆች አሉት ምናምን ብለው አላህ አካላት እንዳለው ተናግሯል። ይህንን ነገር ያላመነ አንድ ሰው እስልምናን የሚወክል ነው?
ይህንን ካላመነ
ስለ አላህ ባህሪያት ነብዩ ሲያብራራ አላህ አካል እንዳለው፣ እግር፣ እጅ እንዳለው ተናግሯል በሐዲስ ላይ፣ በቁርአን ላይም አለ። ይሄንን ያላመነ አንድ ሰው እስልምናን ይወክላል?
ያው ግን ምሳሌ አሁን ምሳሌ እሺ አዳምጪ። ምሳሌ የር ስንል እጅ ስንል የአላህ እጅና የኛ እጅ በማይመሳሰል መልኩ ለሱ በልቅናው በሚገባ መልኩ እጅ እንዳለው ገልጾልናል በቁርአን።
ያንን የማያምን ችግር የለም። አንተ እንደፈለገ ካብራራው ከኛ ጋር የማይመስል በለው ችግር የለውም።
በሐዲስ ነቢ ዓለይሂ ሰላቱ ሰላም ነግሮናል። እኮ
ያንን የማያምን ነገር ግን
እኮ ያንን ያንን መቀበል ግዴታችን ነው።
ይሄንን የማያምን
አለዛ ያንን ካልተቀበልን ያው ቁርአንና ሐዲስ ማስተባበል ይሆንብናል ማለት ነው።
ስለዚህ እስልምናን አይወክልም ይሄንን የማያምን። በቃ በግልጽ so ልክ መልክተኛውም እንደተናገረው ኡመቶች 73 ቦታ ይከፈላሉ ከአንዲቱ በቀር ሌሎቹ የጀሃነም ናቸው እንዳለው፣ አንዲቱ ደግሞ በነብዩና በሰለፎች መንገድ የመጣው አቂዳ አምኖ የተቀበለ ብቻ ነው ጀነት የሚገባው ነው አይደለ እያልከኝ ያለው ሰይድ?
አዎ።
ይሄ የነብዩና የሰለፎችን መንገድ ተከትሎ የመጣው የትኛው ነው? አህባሽ ነው? ወሃብይ ነው? አህመዲያ ነው? የትኛው ነው?
ያው ይሄ ስም በነገራችን ላይ ይሄ ዝም ብሎ የሰው አንዲ ፊርቃ በሚነሳበት ጊዜ የሚሰጡት ልጣፌ ነው እንጂ እዛ ይሄ ከዛ የተገኘ ወይም ደግሞ ስም አይደለም። አህለ ሱና ወልጀማዓ ነው ትክክለኛው።
እኮ የትኛው ነው?
በቃ
አህለል ሱና ወልጀማዓ ብቻ ነው የአላህና የሰለፎችን መንገድ ተከትሎ የመጣው ማለት ነው አይደል?
የትኛው ነው? እኮ አሁን እዚህ ላይ ፊርቃ ይነሳል። አሁን ለምሳሌ አሁን አለ አሁን ወሃብያ የሚሉት ሙሐመድ ኢብኑ አብዱል ወሃብ እሱ ስለ ተውሂድ ለፍቶ ስላስተማረ፣ ሽርክን ስላስተማረ፣ ስላስጠነቀቀ ከዛ በኋላ
ችግር የለም። እሱን ችግር የለም ታብራራልናለህ። ግን አሁን በነብዩና በሰለፎች መንገድ ተከትሎ የመጣው ወሃብያ ሙስሊም ነው አይደል? አንተ መልስ አህለል ሱና አልጀማ።
እኮ እየመጣሁልሽ ነው፣ ችግር የለም እኮ እየመጣሁልሽ ነው።
አይ በግልጽ ንገረኝ፣ ችግር የለም።
ወሃብያ ተብሎ ተለጠፈ።
አዎ ስለ አብዱል ወሃብ በምን ምክንያት ወሃብያ ተባላችሁ ምናምን የሚለውን አይደለም ጥያቄ፣ ችግር የለም ታሪኩን ስለማውቀው ማለት ነው። አሁን ጥያቄ ምንድን ነው? ጥያቄ ምንድን ነው?
ያ
ቆይ
አንድ ነው፣ አንድ ነው። አህለ ሱና ወልጀማዓ ጋር አንድ ነው።
በነብዩና
ምንም የሚለያየ ጉዳይ የለም።
ገባኝ። ስለዚህ አህለል ሱና አልጀማዓ ብቻ ነው የነብዩና የሰለፎችን መንገድ ተከትሎ የመጣው፣ አንዱ ጀነትም ሊገባ የሚችለው ይሄ ብቻ ነው አይደል? አህለል ሱና በምን እርግጠኛ ሆንክ?
አዎ። አዎ።
በምን እርግጠኛ ሆንክ?
እም?
በምን እርግጠኛ ሆንክ?
ነብዩ ዓለይሂ ሰላም ነግረውናል።
አህለል ሱና አልጀማዓ ጀነት ይገባል ብለው
ነግረውናል። እ
በምን እርግጠኛ ሆንክ? ነብዩ
ኢላ ዋሂድ ያሉት እኮ ላኢላሃ ኢለላህ የያዘ ማለት እኮ ተውሂድ ጋር ነው። ስለዚህ የተውሂድ ደግሞ ዑለሞች ሲያብራሩት ምን አሉ? ሶስቱንም የያዘ ወይም ሶስቱንም ማመን ስለሚጠበቅብን ሶስቱም እስካላመነ ድረስ ተውሂዱ ሊጓደል ነው። ስለዚህ እርግጠኛ ነኝ ማለት ነው።
ስለ አንተ በመሰለክ እንደዚህ እንደዚህ ስላሉ ብቻ ነው እያልክ ያለው። ለምሳሌ ልክ አንተ እንደምትለው ሰይድ በደንብ አስተውል። አህባሾችም ለምሳሌ ሐዲስ ይጠቅሳሉ፣ ሰለፎችን ይጠቅሳሉ፣ ቁርአንን ይጠቅሳሉ። ልክ አንተ ጠቅሰ በዚህ በዚህ ምክንያት ነብዩ እንደዚህ ስላሉ እኛ ትክክል ነን ብለው ይጠቅሳሉ። ልክ አንተም እንደምትጠቅሰው ማለት ነው። So እናንተን ሁለታችሁን እንዴት እንዳኛችሁ? ሁለታችሁም እኮ መረጃ እየጠቀሳችሁ ነብዩ እንዲህ ብለዋል፣ አላህ እንዲህ ብሏል፣ ሰለፎች እንዲህ ብለዋል ብለው እኮ መረጃን ያጣቅሳሉ። ለዚህ እናንተን የሚዳኛችሁ ዳኛችሁ ማን ነው? መዳንህን ራሱ የምታረጋግጠው ምንድን ነው? Basic ዳኛክ ምንድን ነው?
በነገራችን ላይ አህባሽ የሚለው ቡድን ራሱ ሲጀመር የላቸውም ማስረጃ የሚባል ነገር። ስለ ሲፋው ራሱ አላሁ መውጁድን ቢላ መካን የሚል ማስረጃም የላቸውም። ከቁርአን ከሀዲስ የለም፣ ከየትም አያመጡትም።
አይ አሁን እኮ እሱን እናንተ debate አድርጉበትና ታሳዩናላችሁ። የትኛው ነው ባለመረጃ፣ የትኛው ነው ማስረጃ ያለው፣ የትኛው ነው ትክክለኛ የሚለውንም ሌላው እንዲረዳው የእናንተ debate ማድረግ እኮ ግዴታ ያስፈልጓል። Debate ማለት መረጃቸውን እንዲያወጡ መጠየቅ ምናምን፣ እሱ የእናንተ ግዴታ ነው። ምክንያቱም እኛ ሙስሊም ሲባል አንድ ነው የሚል መፈክርን ስለነበረ የምናውቀው፣ okay አስተምሮታቸው አንድ ነው የሚለውን ነበር ስለሆነ የምናውቀው፣ ነገር ግን አሁን ላይ ሲታይ ግን የራሳችሁ doctrine የሆነ አስተምሮ ላይ ተለያይታችሁ በአላህ ማንነት ላይ በአላህ ባህሪያት ላይ ተለያይታችኋል ማለት ነው። ስለዚህ አሁን የኔ ጥያቄ ምን እንደሆነ ታውቃለህ ሰይድ፣ በደንብ እንድታስተውል። ተለያይታችኋል። አንተ መረጃ ትጠቅሳለህ፣ እሱ መረጃ ይጠቅሳል። እናንተ ሊዳኛችሁ የሚችለው በመካከላችሁ እሺ አንዴ ቆይ።
ይሄ ያው
በመካከላችሁ እናንተን የአንተ መረዳት ትክክል ነው ብሎ ሊዳኝህ የሚችል ዳኛ ያስፈልጋችኋል ማለት ነው።
ይሄ የሰው አስተሳሰብ
ምክንያቱም ልክ አንተ ሰለፎችን እንደምትጠቅሰው እሱም ሰለፎችን ይጠቅሳል። ለምሳሌ አንድ ቪዲዮ ማሳየት እችላለሁ። ኪታብን እየጠቀሰ አላህ እግር እጅ እንደሌለው፣ አላህ በቦታ እንደማይገደብ ሼህ ኡስታዝ፣ የአሕባሽ ሼህ የሆነ ኡስታዝ ማለት ነው፣ እንደዛ ብሎ ሲያብራራ ማለት ነው። ልክ እናንተ እንደምትጠቅሱት እየጠቀሱ ነው። ከውጭ ያለ ነው። እኛ ደግሞ መረጃን እያጣቀሳችሁ ስለሆነ እናንተን ዳኝቶ ትክክለኛ የሆነውን ነገር ሊያሳየን የሚችል በመካከላችሁ base የሆነ ነገር ማየት ያስፈልጋል ማለት ነው እንጂ እኔ ሙስሊም ነኝ እሱም እኔ ሙስሊም ነኝ ትላለህ አንተም፣ አሕባሹም እኔ ሙስሊም ነኝ በነብዩና በሰለፎች መንገድ የመጣው ነኝ ይላል። አንተም እንደዛው እያልክ ነው። So የትኞቹ ትክክል እንደሆናችሁ ለእኛ ግልጽ አይደለም ማለት ነው። የትኞቹ አላህ በሰጠው ሃይማኖት ላይ ቀጥ ብሎ እንደመጣ ግልጽ አይደለም።
ይሄ እኮ ቆይ ያዳመሽ ነው። ነቢ ዐለይሂ ሰላም ምን አሉ? ሁለት ሰው በተከራከሩ ጊዜ ፈሩዱሁ ኢለል ቁርአን ወል ሐዲስ ብለዋል። ወደ ቁርአንና ወደ ሐዲስ መልሱት ይላሉ። ስለዚህ ቁርአኑ ይላል በዚህ ላይ ሐዲስ ምን ይላል ብለን ማየት ነው። ስለዚህ ቁርአኑ የሚለው ደግሞ የአላህን ባህሪ እሱ በገለጸው መልኩ፣ ነቢ ዐለይሂ ሰላም በገለጹ መልኩ
Akkam nagaa jamaa
ቢላይ ከይፍ እንዴት ሳንል
Keessatti hin hirmaanne
መቀበል ያለብን ሲሆን ይህን
gizee waliin haasofnee namoonni baay'ees haasawaan gisee.
ቀጥል።
እኮ ያንን እንቀበላለን ማለት ነው በትክክል።
ቀጥል ሰይድ።
ስለዚህ ከዛ ውጭ ያለው ግን የሰዎች አስተሳሰብ ምናምን ነው እንጂ።
Okay እንግዲህ በሰይድ አይ አንተም አሁን ምንም እንትን የለህም by the way ምንም ለምሳሌ እኔ ትክክል ነኝ ብለህ እንደምትመልሰው ሁሉ አህባሾችም ልክ አንተ በምትመልስበት መልስ ኪታባቸውን እያወጡ ለምሳሌ ኢብኑ ተይሚያን አይቀበሉትም፣ ኢብኑ ተይሚያ ከቀደምት ሊቃውንት ጋር ሰንሰለት ያለው እንኳን አይደለም ብለው ውድቅ የሚያደርጉት ነው። ብዙ እናንተ የምትጠቅሷቸው base አድርጋችሁ የምትጠቅሷቸው ኪታቦችን ስትጠቅሱ እነሱ ውድቅ የሚያደርጉትና አይ ቀደምት ሊቃውንቶች እንደዚህ እንደዚህ ብለዋል ብለው ኪታቦቻቸውን አውጥተው ሲያሳዩ እንመለከታለን። እኛ አሁን እያልናቸው ያለነው ልዩነታችሁ ይታወቃል። Doctrine በሆነ በአምላክ እንትን ላይ ነው ልዩነታችሁ። ነገር ግን እናንተ ለምሳሌ ሰይድ አንተ ያለህበት መንገድ አቂዳ በነብዩና በሰለፎች መንገድ የመጣ ቀጥ ያለ አቂዳ መሆኑን ራሱ ማረጋገጫ base የለህም። አህባሹም እኔ በነብዩና በሰለፎች መንገድ የመጣው ቀጥ ያልኩኝ ነኝ ብሎ ሲናገር ማረጋገጫ የሆነ base የሆነ ዳኛ የለውም ነው።
አለኝ እንጂ በደንብ።
ሁለታችሁም እኔ ትክክል ነኝ እኔ ትክክል ነኝ የሚል ነገር ነው እየተናገራችሁ ያላችሁ። ገብቶሃል?
እኮ እዚህ ጋ እሺ አንዴ ስሚ፣ እዚህ ጋ የሚያስማማም እኮ ምንድን ነው? ቁርአንና ሐዲስ በተጨቃጨቅ ጊዜ ወደ ቁርአንና ወደ ሐዲስ ምን አለ ነው
ልክ አንተ እንደምትጠቅሰው እሱ ነው የሚጠቅሰው። ልክ አንተ እንደምትጠቅሰው ቁርአን እኮ ይጠቅሳል። እሱም እኮ አሁን ሰይድ ያልተረዳኸው ነገር ልክ አንተ ቁርአን ምን አለ ስትል እሱም ቁርአን ይከፍትልሃል። ሱረቱል ፋቲሃ ሱረቱል እያለ ይጠቅስልሃል እኮ። አንተ ሐዲስ እንደምትጠቅሰው እሱም እኮ ሐዲስ ይጠቅሳል። አንተ የሰለፎችን ኪታብ እንደምትጠቅሰው እሱም ይጠቅሳል እኮ። ገብቶሃል እምልህ?
አይጠቅስም፣ አይጠቅስም። ቁርአንም አያመጣም። አላሁ መውጁድን ቢላ መካን ወይም ስለ አላህ ባህሪ ምንም ነገር የሚያመጣው ጉዳይ የለም እዚህ ላይ።
Okay ቆስጣ የሆነ ኡስታዝ ኪታብ ጠቅሶ የሚያብራራው ማነው ነበረ? እንትና ልኮልኝ ነበር፣ ክርስቲያን ቅድም ልኮልኝ እያየሁት ነበረ። እስቲ አንድ ኡስታዝ ታውቀዋለህ?
የምን የነሱ ነው? ኤልያስ ነው?
የአህባሾች እንትና እንደውም ከእፎይ ጋር ሊወያይ ብሎ አይ አትወያይ ምናምን ብለውት ሰውየውን ይመስላል ብዬ አልኩት ማለት ነው።
አዎ ስሙን አላውቀውም። ቃል ግን ያውቀዋል። ቃል
ዴቭ አለ የእሱን ኡስታዝ ኪታቡን አውጥቶ ሲያሳይ አይተነዋልና ዴቭ ተኝቷል።
ቃል አይ በቀላሉ እኮ ግን ምን አለ መሰልሽ ሀሳብሽን እንዳልቀየርብሽ እንጂ እንግዲህ ሲጠቀስ ምን አለ መሰለሽ ቀጥታ ሳሂ ተብሎ የተቀመጡ ነብዩ ያስተማረው የነብዩ ታሪክ ምናምን ተብሎ ሳሂ ተብሎ የተቀመጠ የሺያ ሀዲሳት አሉ። ቀጥታ ሰንሰለቱ መሐመድ ጋር የሚደርስ፣ እንዲሁም ደግሞ ሳሂ ተብሎ የተቀመጡ የሱኒ ሀዲሳቶች አሉ። ቀጥታ ሰንሰለቱ መሐመድ ጋር የሚደርስ። ስለዚህ የትኛውን ትክክለኛውን ታሪክ የያዘው በትልቅ ልዩነት ነው የሚታየው። የትኛው ነው ከ72ቱ አንድ ነው የተባለው? እንግዲህ ከ73ቱ አንዱ የሚሆነው ሺሃው ነው ወይስ ሱኒው የሚለውን እንኳን ስናይ ትልቅ ልዩነት ያመጣል። እነዛ ደግሞ አንዱ ራሱን አይ ሱና ወል ጀማ ነኝ ይላል፣ ያኛውም እኔም አህለል ሱና ወል ጀማ ነኝ ይላል።
አንዴ እዚህ ጋር ሺዓ
ይሰማሃል?
ይኸው አይ ሺዓ የሚለው እዛ ሺዓን እነሱ የብቻ ናቸው። እነሱ ሲጀመር እነሱ አልይ ረሱሉላህ ነው የሚሉት።
አይ ስለዚህ ሙስሊሞች ነን ይላሉ አይደለ?
መሐመድ አያምኑም ሲጀመር። እነዚህ ጋር ስንመጣ ግን
ግን ሙስሊሞች ነን ይላሉ አይደለም?
እ?
ሙስሊሞች ነን ይላሉ አይደለም?
በመሐመድ እስካላመኑ ድረስ እንደብለው
በመሐመድ ያምናሉ በስነ ስርዓት።
ማለት እኮ መሆንን አያሳይም። ታውቃለህ?
በመሐመድ በስነ ስርዓት ያምናሉ።
አያምኑም እንጂ አይከተሉም።
ኧረ ኧረ ተው በእናትህ ተው እሱን እኛ ጠይቀናቸዋል፣ አይተነዋል።
አይከተሉም።
እንትናቸው በመሐመድ ያምናሉ በስነ ስርዓት፣ በቁርአንም ያምናሉ። ግን የራሳቸው አስተምሮ አላቸው። ስለዚህ እስላም አንድ አለመሆኑን እንኳን በዚሁ ነው
የነቢ ዓለይሂ ሰላም ሱናን አይከተሉም ነው ባጭሩ።
ይከተላሉ። የሱና እንከተላለን።
ያዳመጥከኝ ነው? አይከተሉም። አሁን ምሳሌ አሁን አንዳንድ ከነቢ ዓለይሂ ሰላም ሰንሰለቱ የሚደርስ ዋና ዋና ሐዲስ አሁን ቡኻሪ ሙስሊም አለ ሶሒህ ሐዲስ።
አንተ አንተ ልክ እነሱ እንደዚህ እንደምትለው ሁሉ ቆይ ይኸውልህ፣ አንተ እነሱ ልክ እንደዚህ እንደምትለው ሁሉ እነሱም አንተን እንደዚሁ ይሉሃል። ለምሳሌ አንተ አሁን ላይ ተግባራዊ የማታደርገውን ነገር እነሱ ተግባራዊ ያደርጉታል። እነሱ ሙታናውን ይፈጽሙ፣ አንተ አትፈጽመውም።
እኮ አይደለም እኮ። አሁን እኮ አህባሽ ማልከው ሺዓ ማልከው
ነቢያችን እንደዚህ አይነት ስነ ምግባር የለውም። በሱኒዎች ሀዲስ ላይ የተቀመጠው የመሐመድ ስብዕና ለእኛ የእኛን መሐመድ እንደዚህ አይመጥነውም፣ የእነሱ መሐመድ ሌላ አይነት ነው፣ የእኛ ሌላ አይነት ነው ብሎ እስከሚያምኑ ድረስ ደርሰዋል። ስለዚህ እነዚህ ናቸው ከ73ቱ አንዱ የሚሆኑት ወይስ እነዚህ ናቸው ብለን ስናስብ አንተ በዚህ sect ላይ ስላለህ ምን ትላለህ? አይ እኔ ነኝ ይቺን ከ73ቱ አንዱ የሆነችዋን ቦታ መወስደው እኔ ነኝ ይላል ትላለህ። ግን ቅድም አሁን በሰራ ነው መሰረት ቆይ እያወራሁ ነው።
ሳይሆን አሁን አይደለም።
ቅድም በሰራ ነው መሰረት ከጠቅላላ ሙስሊሞች ከጠቅላላ ሙስሊሞች አረ አዳምጥ።
አይደለም፣ ቁርአን ሐዲስ መከተል እኮ ነው እኔ ነኝ ያልኩት። አይደለም ነው።
ከጠቅላላ ሙስሊሞች 1.37% የሚሆኑ ሙስሊሞች ብቻ ናቸው ወደ ጀነት የሚገቡት ዓለም ላይ ባሉ ማለት ነው። ዓለም ላይ ባሉ።
ይሄ መጀመሪያ አዳምጥ አንዴ። መጀመሪያ እስልምና ተከፋፍሏል የምትለው እስልምና አይደለም የሚከፋፈለው፣ የሰው አስተሳሰብ ነው እንጂ አለዛ
የሰው አስተሳሰብ እኮ ነው ሃይማኖት።
ዲኑ አንድ ነው።
ይኸውልህ ሃይማኖቴ እንዲህ ነው በራሳቸው።
አይደለም።
እሺ ማስረጃ አለህ አንተ? ቀጥታ ቀጥታ እንዲህ ነው ብለህ የምታስቀምጥበት የእነሱን ውድቅ የምታደርግበት ማስረጃ አለህ? እኛ አሁን ቅድም ማማይ ምን ብላ አስረዳች?
የለንም።
በስነ ስርዓት ምን ብላ አስረዳች? እኔና ማማይ ብንጨቃጨቅ ብንከራከር ቤተክርስቲያን የምትባል ነገር አለች። ቤተክርስቲያን እኛን ይዳኘናል። አይ እኔ እንዲህ ነው ብል እኔ እሷ እንዲህ ነው ብትል ሁለታችንም ገለጥ አድርገን okay ቤተክርስቲያን አስተምሮ ይሄ ነው ብለን ሁለታችንን የሚያስማማን አንድ ቃል አለን። አንድ የእግዚአብሔር ቃል አለን። በቃ አለቀ። እንስማማበታለን በዚህ። እናንተ ግን እርስ በርስ ብትባሉ ብትጨፋጨፉ የራሳችሁ ታሪክ አላችሁ። ቀጥታ መሐመድ ጋር የሚደርስ፣ ያኛውም ልክ እንደዛው መሐመድ ጋር የሚደርስ፣ እኔም እኔ ነኝ ይችን ከ73 አንዷን sect መወስዳት ይላል። አንተም ልክ እንደዛው።
የለውም። እያዳመጥከኝ ነው።
እያዳመጥኩ ነው። አዎ ትባላላችሁ እርስ በርሳችሁ
ለምሳሌ አሁን ልንገርህ።
እሺ።
ኧረ ቆይ አይደለም ጠብቅ። ይሄ አህባሽ ምናምን ማለት ይሄ የሰው አስተሳሰብ ነው። ሲጀመር ሙስሊም ላይ ተጽዕኖ ለመፍጠር የተነሱ በ idea የተነሱ ሀሳቦች ናቸው እንጂ ሲጀመር እነዚህ ትክክለኛ ቡኻሪና ሙስሊም ሶሂህ የሆነ ሀዲስ በመከተል፣ ቁርአን በመከተል ትክክለኛ ከነቢዩ ዓለይሂ ሰላም ዘንድ የደረሰ ሰንሰለት ያለው ትክክለኛ ሀዲስ አያመጡም እያልኩ እኮ ነው። አራቶቹም ኹለፋ ከዛም ወዲህ ደግሞ
እንዴ አላቸው እያልኩ ነው። ሳሂ ተብሎ ሰንሰለቱ መሐመድ ጋር የሚደርስ ሀዲስ አላቸው ሺያዎች። ሳሂ ተብሎ በስንት ሰንሰለቱ መሐመድ ጋር የሚደርስ ሀዲስ አላቸው።
አያመጡም አያመጡም።
ሀዲሶቻቸውን አንብበህ ታውቃለህ?
የላቸውም እ
ሀዲሶቻቸውን አንብበህ ታውቃለህ ወይ?
የብቻ ሀዲስ እኮ የብቻ የተከፈለ ሀዲስ የለም። ሀዲስ እኮ አንድ ተዘግቧል።
ይኸውልህ፣
ያ ደግሞ ምን አለ ደካማ ሀዲስ የሚባል አለ፣ ሶሂህ ሀዲስ አለ።
ጭራሹን ደግሞ መውዱዕ ይሆናል።
እየነገርኩህ እኮ ነው።
ጭራሹን የተጣለ የሆነ ሀዲስ አለ
ሳሂህ ተብሎ አልኩህ እኮ። እንግዲህ
እኮ። አሁን ምሳሌ ሶሒህ ቡኻሪ
እየተመለከታችሁ እኒህ ሰዎች የራሳቸውን የቻለ ኪታብ እና መጽሐፍ አሉን፣ እንደዚሁም ሀዲሳት አሉን።
እያዳመጥከኝ
የእንዲህ ታሪክ፣ የእንዲህ ታሪክ፣ እንዲህ ታሪክ እያሉ በሰንሰለት እስከ መሐመድ ድረስ የተቀመጠ ራሳቸውን የቻሉ አላቸው። ይህ የጀመረው ገና ገና
የላቸውም እኮ እያልኩ ነው አይደለ?
አንዴ ሰይድ፣ ከመሐመድ የህይወት ህልፈት በኋላ ጀምሮ በመባላትና በመባጠስ የጀመረ ነገር ነው። Still እስካሁን ድረስ ቀጥሏል። መሐመድም እንዲሁ በሀዲሳቱ ምን ብሎ በሀዲስ ላይ ምን ብሎ ተናግሯል? 73 ቦታ ይከፋፈላል የኔ ኡመቶች ብሏል። አሁንም ተከፋፍለዋል። በተከፋፈሉበት ደግሞ majority ው የሚሆነው እስልምና almost እንዳለ በሚባል ደረጃ ገሃነም ነው የሚገባው። ይህ 1% ኡ የትኛው ሙስሊም እንደሚድን ግራ ገብቶናል። እንኳን አይደለም እኛ ራሳቸው 1% እርግጠኛ ነኝ እኔ ነኝ የምገባው ብለው እንኳን አያምኑም።
እኮ እየነገርኩህ እኮ ነው። አሰማም?
እኛ ፊት ግን
ራሱ ነው የምታወራው፣ አታዳምጠኝም።
እሺ።
ሶሂህ ትክክለኛ ቡኻሪና ሙስሊም የተዘገበው ሀዲስ እና ቁርአን ማስረጃ የላቸውም እያልኩ ነው አይደለ? አላቸው ካልክ ወይም ደግሞ ከጻፍክ እናንብበውና ችግር የለም። ከቁርአን ከአሁን ምሳሌ አላህ ከአርሽ በላይ ብለን እናምናለን። እነሱ ግን አላህ ከአርሽ በላይ الله موجود بلا مكان ነው የሚሉ። ስለዚህ ይሄ ደግሞ ከቁርአን ከሀዲስ ማስረጃ ያስፈልገዋል። እኛ ከ10 በላይ የሆነ ማስረጃ ማቅረብ እንችላለን አሁን። ስለዚህ የትኛዎቹ ትክክል ነው ትክክለኛ የሆነ ሀዲስ ቡኻሪ የሆነ ሙስሊም አለ፣ ቁርአን አለ።
ውይይት ታዲያ ግቡ ስትባሉ
ስለዚህ
ውይይት ግባ ስትባል አፉን ጸጥ አድርገህ ማስቀመጥ ከቻልክ ውይይት ግቡ ሲባሉ ኡስታዞቹ ለምንድን ነው የማይወያዩት? አጭር ጥያቄ፣ አንተን debate ከማድረግ ውጪ ኡስታዞችህ ና ተወያይ፣ አላህ እንዲህ ነው አላህ እንዲህ ነው ብለህ አንተ የሰውነት ክፍል የሰጠኸው ና ተወያይ ውይይት ና ሲባል እያንዳንዱ ኡስታዝ ለምን ፈራ? ማስረጃ ካላችሁ
አሁን እኔ እኮ ዜና ሳይሆን ምነግርህ ወይም ደግሞ ከቲክቶክ ላይ የምታየው ምናምን ሳይሆን እኮ ምነግርህ እኔ ትክክለኛውን ነው አይደለ? እንደሌላቸው እያሳየው ነው። ስለዚህ ይሄ ደግሞ የማይሆን ነገር ነው።
የኡስታዙን ቪዲዮ ካገኘሽ መቀጠል ትችያለሽ።
የላቸውም ትክክለኛ
ማማዬ፣ ኡስታዙን ቪዲዮ ካገኘሽ ስለዚህ ይኸውልህ
እሺ ቀጥሎ አንድ ቆይ እንትን ልበለው ላውጣው ቪዲዮ ልፈልግ።
አይ እሺ፣ ይኸውልህ ወንድሜ፣ በአጭሩ አንድ የምነግርህ ነገር አለ።
ሳይሆን እኔ ስለ ሰው አመለካከት ሳይሆን እኮ የላቸውም አልኩህ አይደለ?
ባጭሩ አንድ
ስለዚህ ካላቸው ደግሞ እኛ ይሄ የሰው አስተሳሰብ አይደለም የምነግርህ እኔ።
ቆይ እንዴ አሁን አንተ ስለ ሺያዎች ነው እያወራ ያለው ወይስ ስለ ሀባሾች ነው እያወራ ያለው?
ስለ አህባሽሽ።
እሺ፣ አንተ ወሃብያ ነህ አይደለም?
እኔ አህለ ሱና ነኝ። በቃ የነቢዩ ዓለይሂ ሰላም መንገድ መከተል ላይ በቃ።
እኮ ወሃብያ ነው ወይ?
ወሃብያ የሚለው ቃል እኮ በቃ የተሰየመው ወደ ተውሂድ ስለተጣራ ነው እንጂ አለዛ ይሄ ፊርቃ አይደለም ወይም ደግሞ አዲስ የሆነ ቡድን አይደለም እያልኩ ነው። አንድ ነው ብዬ የለ።
እሺ።
ቆስጠንጢኖስ፣ ወሃቢያ የሚባል ቡድን የለም። ይኸውልህ እየነገረህ እኮ ነው። አንተ አታዳምጠውም። ዝም ብለህ በቃ አንተ የሆነ የዓላማህን የያዝካትን ዓላማ ለማስፈጸም ዝም ብለህ ልጁን አፋፉን አትበለው። እያስረዳህ አይደለ? ወሃቢያ የሚባል ቡድን የለም። ሰዎቹ ወሃቢያ ይላሉ። ወሃቢያ የሚባል የእስልምናም የእንትንም አስተሳሰብ ሰዎች ያወጡት ስም ነው እንጂ
አለ እንጂ።
ወሃብያ ነህ አንተ አሁን ወሃብያ ነህ።
ይኸውልህ ልንገርህ፣ ችግር የለውም። አንተ ማለት እኮ ትችላለህ።
ወሃብያ ነህ አልኩህ እኮ አንተ አሁን ተሰማ
እኮ ማለት ትችላለህ። ችግር የለውም። እሱ ሳይሆን
ተሰማ ወይ? ወሃብያ ስለሆንክ ተሰማ።
ወሃቢያ ምንም ብትል ምንም ያው ለእኔ ምንም ለውጥ የሚያመጣው ነገር የለም።
ባለተራ ከገባ ወሃብያነትህን በደንብ አሳይሃለሁ።
ይኸውልህ አንድ ነገር ልንገርህ።
ሚኒ ይቀጥል ይቀጥል።
እኔ ሰላም ብያለሁ።
ማነው?
ይቅርታ እስቲ ማነው?
ኢብን ሱልጣን እኛ እንውጣ።
ኢብን ሱልጣን ችግር የለም።
የሰው አስተሳሰብ ምናምን ነው የሚጠይቁን ከፈለጉ።
አሁን የምን የሰው አስተሳሰብ? የአብዱል ዋሃብ ተከታይ ናቸው። አብዱል ዋሃብ ነው የሚባለው።
ተከታይ የአብዱል ወሃብ ተከታይ የሚባል የለም። የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ነው ሙስሊም የሚባለው።
ቆይ ቆይ ቆይ
ይኸውልህ እናንተ አሁን እኮ የሰዎችን እንትን ሀሳብ አምጥታችሁ እዚህ ጋር ለማጋጨት የምትሰሩትን እንትን ብዙም አያስኬዳችሁም።
አይ እሺ ቆይ እሺ አንዴ ስማ። አንዴ ስማሽ። አንዴ ስማ። አንዴ ስማሽ። እሺ አንዴ ስማ፣ አንዴ ስማ። ይሄ አሁን መሬት ላይ ያለ ሀቅ በመካድ እኮ የምታመጣው ነገር የለም።
እሺ።
ዋሃቢያ የሚባል ስማ፣ ዋሃቢያ የሚባል የሙስሊም group አለ፣ አንድ sect አለ፣ አህባሽ የሚባል አለ፣ ሺአ የሚባል አለ።
ልክ ነህ።
ለዚያውም እኮ አሁን እንደዚህ በመነጋገር ሳይሆን በመገዳደል ጭምር እንትን የምትሉት የምትፈላለጉት። ለምሳሌ ሺአቶችና ሱኒዎች ለብዙ ዘመን ሲዋጉ ነበር፣ ሲገዳደሉ ነበር። ዋሃብያዎች ሱፊዎችን ወይም አህባሽ የሚሏቸውን እንዴት አድርገው ከመስጊድ አሁን ላይ ማለት ነው እንዴት አድርገው ጠራርገው እንዳወጧቸውና አሊ መስጊድ ላይ ሳይቀር ባለፈው በጩቤ ወቅተው እንደገደሉት ይታወቃል። ወሎ ላይ አህባሾች መስጊዳችንን አቃጠለ እያላችሁ ቪዲዮ የምትለጥፉት እናንተ ናችሁ። አህበሽ አቃጠለብን እያላችሁ ይሄ አይን ያፈጠጠ ምንድን ነው? እንደ ጥርስ ያገጠጠ እንደ አይን የፈጠጠ እውነት ምድር ላይ ያለ
አይደለም።
በእርግጥ እዚህ ጋር አህባሾች እንደዛ አደረጋችሁ ምናምን ያው ለእናንተ ስለተመቿችሁ ነው አህባሾቹ የምትሏቸው group ኦች አሪፍ ነው።
የለም ብለህ ልትዋሽ አትችልም። ቆይ በአስተምሮ ልለይልህ፣ ቆይ በአስተምሮ ልለይልህ አንዴ። አዎ ይመቹናል። በትክክል ለእኛም አህባሾችን ነው እኛ
አንድ ላይ መሆናችሁ በጣም ጥሩ ነው።
የሆነ
የምንደግፈው፣ በግልጽ ነው የምንናገረው። ምክንያቱም ዋህብያ አራጅ ስለሆነ ይሄ ቤትም በሄደበት ቦታ ላይ ሀገር የሚያፈርስ አራጅ ስለሆነ እሱንማ እንቃወም እንታገለዋለን።
እኛ ማናችሁንም ቆይ ቢኒ፣ እኛ ማናችሁንም አንደግፍም።
እና እሺ አረ እኔ አቋም ይዛለሁ ማሜ፣ እኔ ሀበሾችን ደግፋለሁ።
ቢኒ አንዴ እኛ ማን
ረጅም ጊዜ ኢትዮጵያ ውስጥ የኖሩ ሰላማዊ ስለሆኑ እነሱ ማለት ነው።
አይ እኛ ቆይ አንዴ ቢኒ፣ እኛ ከአክብሮት አንጻር ከተግባር አንጻር ጸባያቸውን የምንደግፍላቸው ስነ ስርዓት ያላቸው አህባሾች ናቸው ብለን እናምናለን።
በሰላም አንጻር ቆይ የኔን አቋም ነው የምናገረው።
ከአስተምሮት አንጻር ግን ሁለታችሁም የጀሃነም ናችሁ ብለን ነው የምናምነው። Okay አንቀበላችሁም።
ያ ከአስተምሮማ ልክ ነሽ፣ ልክ ነሽ። ከአስተምሮ አንጻር ትክክል ነሽ። ግን ከጸባይ አንጻር ከሰው ጋር ከመኖር አንጻር ምናምን more ሰላማዊ ናቸው እነሱ የተሻሉ ከዋህብያ ማለት ነው። ብዙ ዓመት ኢትዮጵያ ውስጥም ኖረዋል ማለት ነው። So በትምህርት ደግሞ እንለይልህ። ወረዱ እንዴ? ትምህርት ላይ እንለይልህ እንችላለን።
ቅድም መረጃ
ሁለት የተለያዩ እሺ፣ ክፈችላቸው።
መረጃ እንትን በይ ምናምን ሲለኝ ነበረ። እነሱ የሚጠቅሱት ኪታብ የላቸው ምናምን ብለህ ነበረ ወንድማችን ሰይድ ወጣ እኔ ና ግባ። ሰይድን አስገባው ቆስጣ ይግባ ተመልሶ ላሳያችሁ እነሱም ምን ያህል ማስረጃ እንደሚጠቅሱ ማለት ነው። እነሱም ይኸው ሰለፎችን እንደሚጠቅሱት እነዚህም ሰለፎችን ይጠቅሳሉ። Okay እንግዲህ
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ሙስሊም ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ በዚህ አጭር መልእክት በጊዜያችን ራሳቸውን ሰለፍያ ብለው የሚጠሩ ወፊል ሐቂቀት ሰለፉ ሚንሁም ቡራአ፣ ነገር ግን እውነታውን ካየን ሰለፎች ከነሱ የጸዱ ናቸው። በ social media ከሙስሊሞች መሰረታዊ እምነቶች ውስጥ አንዱ የሆነው አላሁ መውጁዱን ቢላ መካን፣ ጌታችን አላሁ ስብሓነሁ ወተዓላ ያለ ቦታ ያለ ነው የሚለው ንግግር አስል የለውም፣ መሰረት የለውም፣ መጤ የሆነ ንግግር ነው። እስኪ የትኛው ዓሊም ነው ይህን የተናገረው በማለት ሰዎች ውዥንብር ውስጥ ለመጣል ሲሰሩ ይታያሉ። እና ኢንሻአላሁ ተዓላ ይህንን የሙስሊሞች እምነት አላሁ መውጁዱን ቢላ መካን፣ ጌታችን አላሁ ስብሓነሁ ወተዓላ ያለ ቦታ ያለ ነው የሚለውን ንግግር ከጠቀሱ ከእስልምና ታላላቅ ዑለማዎች ሰለፈን ወኸለፈን በጥቂቱ ጠቅስላችኋለሁ። ኢንሻአላሁ ተዓላ ከኔ ጋር ቆዩ። አወለን አልኢማሙ ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ወልኢማሙ ዘይኑ ልዓቢዲን ነቀለ ዐንሁ ልኢማሙ الحافظ اللغوي محمد مرتضى الزبيدي بإسناد متصل في كتابه إتحاف السادة المتقين، والإمام جعفر الصادق نقل عنه الإمام القشيري في الرسالة القشيرية، والإمام أبو حنيفة ذكره في كتابه الفقه الأكبر والوصية، والإمام الشافعي كذلك نقل عنه الزبيدي في كتابه الإتحاف، والإمام أحمد بن حنبل نقل عنه التميمي في كتابه اعتقاد الإمام المبجل أبي عبد الله أحمد بن حنبل، والإمام ابن جرير الطبري في كتابه تاريخ الأمم والملوك، والإمام أبو إسحاق الزجاج في كتابه تفسير أسماء الله الحسنى، والإمام ابن حبان البستي في كتابه الثقات، والإمام أبو جعفر
አይሰማም የምትሉ እንዴት ልክፈተው? በጌታ ስም እንዴ! ሊያውም የጅፓስ የሆነ ስልክ እኮ ነው ድምፁ ራሱ ማለት ነው። እንዴት ብታዳምጡ ነው አይሰማም የምትሉ guys?
الطحاوي في العقيدة الطحاوية، والإمام أبو الحسن الأشعري في نقل عنه الإمام البياضي في كتابه إشارة المرام، والإمام أبو إسحاق الشيرازي في كتابه الإشارة إلى مذهب أهل الحق، والإمام أبو المظفر الأسفرايني في كتابه التبصرة، والإمام أبو حامد الغزالي في كتابه قواعد العقائد، وإمام الحرمين أبو المعالي الجويني في كتابه الإرشاد، والإمام أبو الفرج ابن الجوزي في كتابه دفع شبه التشبيه، والإمام الحافظ البيهقي في كتابه الاعتقاد، والإمام الخطيب البغدادي في كتابه رسالة الصفات، والإمام الحافظ النووي في شرح مسلم، والإمام فخر الدين الرازي في كتابه
ነዋዊን ያለው ቢኒ ሆኑትን ነው እየጠቀሰ እንግዲህ አላህ ያለ ቦታ ነው ብለው ያብራሩ ናቸው እነዚህ ሰዎች ብሎ እየጠቀሰ ያለ። ከዛ ዋሃቢዮችን አንድ challenge አደረጋቸው። ምን ብሎ? አላህ በቦታ ላይ ነው ብሎ ያብራራ አንድ ዑለማ አንድ እስቲ ስሙት፣ ይኸው።
لا إله إلا هو لا تقدرون ولن تقدروا فدونه خرق القتاد። በጭራሽ አትችሉም፣ አንድ ዓሊም አትችሉም። لأن عقيدتكم أهون من بيت العنكبوت።
So አሁን ይህንኛውም እነዚህን ሁሉ ኪታቦች ጠቀሰ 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 ጠቀሰ፣ እነሱን challenge እያደረጋቸው ነው። አንድ ዑለማ እና ኢብኑ ተይሚያን ትላንት የመጡ መጤ ናቸው ብሎ ነው የሚጥላቸው። ሲጀመር አይቀበሉትም። በነብዩ እንግዲህ ቀደምት የተባሉ ማለት ነው፣ ቀደምት የተባሉ ዑለማዎች አላህ በቦታ ላይ ነው ብለው ያብራሩ አንድ ዑለማ ጥቀሱት ተብለው challenge ተደርጓል ወሃቢዮች ማለት ነው። ልክ እናንተ አሁን አህባሾች እኮ ማስረጃ የላቸውም፣ ያለ ማስረጃ ነው የሚያወሩት እንደምትሉት እነሱም እንደዚህ challenge ያደርጓቸዋል። ያው ማስረጃ እየጠቀሱ አንዱን ለማጥቀሱ እያሉ challenge ያደርጓቸዋል። ስለዚህ እናንተ በመካከላችሁ
ማስረጃ አላወራም። የኔ እናት ይኸውልሽ፣ አንዴ እዚህ ጋር ተረጋጊ። አሁን ያወራው እሱ ማስረጃ አይደለም ሲጀመር ያወራው ራሱ አልገባሽም።
ምንድን ነው? እስቲ አንተ ክፈትና እስቲ ክፈትና አሳየን።
ዝም ብለሽ
እስቲ ክፈትና አሳየን።
ይኸውልሽ
እሱ ክፈትና አላህ በቦታ የተገደበ ነው ብሎ ልክ እሱ challenge አድርጎሃል አይደል? የእሱን challenge እስቲ አሳየን እስቲ አንተ ዋሃብያ ሙስሊም።
እሱ አህባሾች ይምጡና ከአህባሾች ጋር እናወራለን። አሁን ከእናንተ ጋር የትኛው ነው ሙስሊም የሚለው ላይ ብናወራ የተሻለ ነው።
አንተ አንተ ይኸው አይ ማስረጃ አልጠየቅም ማስረጃ አልጠየቅም አላልክም? ምንድን ነው የጠየቀው እሱ?
ማስረጃ አይደለም ያወራው። ስሚ፣ ዝም ብለሽ አልገባሽም እኮ ያወራው ራሱ ምንድን ነው ያወራው?
ምንድን ነው ምንድን ነው ያወራው እሱ? ምንድን ነው ያወራው?
የሰው ስም ሲጠራ ነበር እንጂ ማስረጃ አይደለም። ማስረጃ ማለት የተጻፈን ክታብ ገልጦ ማስነበብ።
በኪታቦቻቸው አንተ አንድ በቃሽ ልክ አንተ ስታወራ ለነሱ ማስረጃ አላወራህም እንደሚሉት አንተም እነሱ ሲያወሩ ማስረጃ አላወራችሁም እያልክ ነው። አንተ ማስረጃ ካለ እስቲ ክፈት።
እሺ፣ የሰዎችን ንግግር አይደለም ማምጣት ያለብሽ።
አንተ ማስረጃ ክፈትልን እስቲ።
ይኸውልሽ የኔ እናት
አንተ እንግዲህ የእሱ ማስረጃ አይደለም ብለሃል አይደለ? አንተ ማስረጃ ከፍተህ የእሱ ማስረጃ እንዳልሆነ አሳይ።
ማስረጃ የእሱ ማስረጃ አይደለም ሰው ማስረጃ የሚል ነገር ራሱ አላወራም ነው በአሁኑ ሰዓት ልጁ ራሱ። አንቺ ነሽ እኮ እያሳሳትሽ ያለሽው።
ምንድን ነው ያወራው? ምንድን ነው ያወራው?
ልጁ የዑለሞችን ስም ነው የጠቀሰው።
በምንድን ነው የጠቀሳቸው?
ኪታባቸው ላይ አለ ብሏል። ያንን ክታብ ደግሞ ገልጦ መክፈት አለብህ። ወይ አንቺ ከፍችለት ወይንም እሱን ጠርተሽው ይክፈት።
በምንድን ነው የጠቀሳቸው? አንዴ እስቲ አዳምጥ። ዋሃብዮች በነገራችን ላይ እንዲህ ናቸው።
አላቸው ስላለ
አንዴ አዳምጥ የምትባለውን እንኳን ስማ። ዋሃብዮች በነገራችን ላይ እንዲህ ናቸው። ልክ አንተ አሁን ማስረጃ አልጠቀስክም እንዳልከው አንተ ስትለፈልፍ ብትውል እሱ ምን ይልሃል? ማስረጃ አልጠቀስክም ይልሃል ማለት ነው። እንዲህ እየተሻሻችሁ እንጂ አንድም ትክክለኛ መንገድ ላይ ለመሆናችሁ base የሆነ ነገር እንኳን የላችሁ። ልክ አንተ እሱን ማስረጃ ሲከፍት እያወራ አታወራ።
ትክክለኛ መንገድ መሆናችን ቁርአንና ሐዲስ ነው። ይኸውልሽ
እሱም ቁርአንና ሐዲስ ይጠቅሳል። ልክ አንተ እንደምትጠቅሰው ቁርአንና ሐዲስ ይጠቅሳል። ልክ አንተ መፈክር አድርገህ ቁርአንና ሐዲስ እንደምትለው እሱም ቁርአንና ሐዲስ ብሎ መፈክር አድርጎ ያነሳል። Okay፣ ሁለታችሁን ግን ሊዳኛችሁ የሚችል ነገር ምንድን ነው ነው?
ምንድን ነው የጠቀሰው?
ቁርአንና ሐዲስ ካልክ እሱም እኮ ቁርአንና ሐዲስ እየጠቀሰ ነው bro።
የጠቀሰው ቁርአንና ሐዲስ የለም። የት አለ? የለም። የሚጠቅሰው የለውም እሱ። ይኸውልሽ አንቺ እኮ ቁርአንና ሐዲስ ከፍቶ ሲያሳይሽ ነው ማመን የምትችይው። ዝም ብለሽ ሰውየው እንደዚህ በቃ ይጠቅሳል።
አንዴ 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 ለምሳሌ የእነሱን ተፍሲር ከፍተን ማሳየት እንችላለን። በነገራችን ላይ አህባሾች የሚቀበሏቸው የእነሱ ማለት commentary ብለው የሚቀበሏቸው ኢብኑ ከቲር ሱራ 68 42ን ያብራራበትን አይቀበሉም። የራሳቸው commentary አለ። አላህ አካል አለው ብሎ ሳይሆን ኃይሉን ለመግለጽ ነው ብለው አብራርተውታል። ያንን ለምሳሌ ሲጠቅስልህ ማስረጃ አላመጣም ትለዋለህ?
ክፈች አምጪው። አንቺ አታመጪው እንደዛ ብሎ የጠቀሰበትን ይኸውልሽ አንዴ ይኸውልሽ እዚህ ጋር አሁን አንቺ እዚህ ለፖለቲካ ያዘጋጀሽው እንትን ከዚህ ከጥቅሱም ጋር ከለጠፍሽ ጥቅስ ጋር አይገናኝም።
ትለዋለህ ወይ? ስለ አንተ አቋም ነው እየተጠየቀ ያለው።
ይሄ የሰዎችን ማስረጃ ልታደርጊ አትችይም። ሰዎች እንዲህ ብለዋል፣ እገሌ እንዲህ ብለዋል የሚባል እስልምና የለም። እስልምና የሚመዘነው በሀዲስና ቁርአን ነው። በቃ አለቀ። የሰዎች አረዳድ ይለያያል። ሲጀመር ከ1400 ምናምን በፊት ነው እስልምና ይለያያል ብሎ ተብሎ የተነገረው። ይኸው እየተለያየም ቢሆን ያ ነገር እውነት ስለሆነ ነው እንትን የተባለው። እገሌ እንደዚህ
እስልምና ትክክል ነው። አሁን ወደዚህ እንመለስና
የትኛው ነው? አዎ፣ በጣም ጥሩ። እንደዚህ ነው ስትሉ የሚያምሩበት የትኛው ነው ሲባል እስልምና አንድ ሰው ይሞታል።
የትኛው ነው?
አንድ ሰው ከሞተ በኋላ ቀብር ውስጥ የሚጠየቃቸው ጥያቄዎች አሉ። አለ እንትን መረቡ ቆይ እያስረዳሁ ነው።
No, no፣ የቀብሩን ተወውና አሁን ሀበሽ ነው
ለዛም ነው እኮ እያስረዳ ያለሁት። ይመጣልሃል። ቀብር ውስጥ ሲጠየቅ ጌታህ ማን ነው ተብሎ ሲጠየቅ አላህ ነው ብሎ ሲመልስ በምን አወቅከው ነው የሚባለው። እነ እገሌ ተናግረውኛል፣ እነ እገሌ እንዲህ ብሏል የሚባል ነገር የለም። ቀረአቱ ኪታብ አላህ ወአመንቱ ቢህ ወሰደቅቱ ነው የሚባለው።
ችግር የለም። እሱ እስልምና ብዙ ኪታብ ትቀበላላችሁ። ለምሳሌ
ቆይ አንዴ ልንገርህ፣ ስማኝ፣ አድምጠኝ፣ አድምጠኝ፣ አድምጠኝ።
አትዋሽ፣ እንደዚህ አትዋሽ።
ይኸውልህ በምን አላህን
ውሸታም ስለሆንክ ነው። አሁን የኢብኑ ተይሚያን መጽሐፍ ትቀበላላችሁ። እሱ ግለሰብ ነው አይደለ?
ይሰማል?
አዎ፣ ተቋርጠሽ ነበረ።
እንትን ዋይፋይ ጠፍቶ ነበር፣ እንደገና አጥፍቼ መልሼ ነው። እሺ ወጣ ልጁ።
አዎ አለሽ። አሁን አለ አለ፣ እያወራሁት ነው። አንቺ ስጠፊ ጊዜ።
Okay፣ እሺ ቀጥል።
ስለዚህ የትኛው እስልምና ነው አሁን ሰዎችን አንቀበልም ምናምን የሚለው ይሄ ውሸት ነው። በጣም ብዙ ሰዎች እንደምትቀበሉ ላመጣልህ እችላለሁ። ሸረሁ ራሱ ለምሳሌ ኢብን ሀጀር አልአስቀላኒ
ሰዎችን የምንቀበለው ከማስረጃ ጋር ሲያወሩ ነው። Brother እየሰማኸኝ ነው? አላስጨረስከኝም እኮ።
የምን ማስረጃ ሲያወሩ ነው?
የቁርአንና የሀዲስ ማስረጃ ሲያመጡ እንቀበላለን።
ሙፈሲሮችን አትቀበልም? ከዛ ውጭ ሙፈሲሮችን ቁርአንን ለምሳሌ ሲፈስሩ አትቀበልም? ዝም ብለህ ያለማስረጃ?
ለምን አንቀበልም? እንቀበላለን እንጂ።
ታዲያ ምንድን ነው የምትለው? የሰዎችን አስተሳሰብ እንደማትቀበል ችግር የለም።
ሙፈስር ነው። ይሄ ሙፈስር ነው። ዝም ብሎ ሰው
አሁን ወደዚህ እንመለስና እሱን እኔ በጣም ብዙ ላመጣልህ እችላለሁ። ቁርአን ውስጥ የሌለ ሙፈሲሮች ያስቀመጡልህ በሐዲስም የሌለ የተቀበልካቸው ብዙ ነገሮች አሉ። ገብቶሃል?
ምንም ከሀዲስ ጋር የሚጋጭም ከቁርአን ጋር የሚጋጭ ነገር አይደለም የሚናገሩት።
በሐዲስም በቁርአንም የሌለ
የሚጋጭ ነገር ሲያመጡ ነው።
አይ፣ የሚጋጭ ይኸውልህ፣ አየህ፣ አሁን መርጠህ ነው ለአንተ አስተሳሰብ የሚጠቅም ከሆነ ትቀበላለህ።
አይደለም አይደለም።
ቁርአንም ሐዲስ ውስጥም የሌለ ስማ፣ ይኸውልህ፣ ቁርአንም ሐዲስ ውስጥም የሌለ ሙፈሲሮች ቁርአን ውስጥ ያስገቡት ወይም የፈሰሩት ነገር ብዙ አለ። እሱን በምን መስፈርት እንደተቀበልክ በኋላ ትነግረኛለህ ስጠይቅ። አየህ፣ ስላልተጋጨ ምናምን ብለህ አሁን ለማለሳለስ አትሞክር።
አሁን ስለ መለኮት ነው ያወራን ያለነው አይደለ?
ግን የሰዎችን ሀሳብ ትቀበላላችሁ ሙሉ ለሙሉ። አሁን እሱን ተወና የትኛው እስልምና ነው ትክክለኛው? ለምሳሌ የእናንተ ነው አንተ አላህ አካል አለው ብለህ ታምናለህ? እጅ እግር አለው ምናምን ብለህ ታምናለህ? ታጸድቃለህ ለአላህ ቁርአን ላይ የተነገሩትን በጠቅላላ?
ቁርአን ላይ ለምሳሌ አላህ እጅ አለኝ ካለ አለው። ይህ ምን አይነት ነው እንዲህ ነው ብዬ አልጠይቅም። የተናገረው እንደተናገረው ቁጭ አደርጋለሁ። ምጨምረው የለም ምቀንሰው የለም።
ስለዚህ ትርጓሜ አያስፈልገውም። በቃ እንደወረደ ነው የምቀበለው ብለህ አንተ ታስባለህ። እጅ አለው ሲባል እጅ አለው ብለህ ታጸድቃለህ። እግር አለው ሲባል እግር አለው ታጸድቃለህ። ባት አለው ሲባል ባት አለው ታጸድቃለህ። ዓይን አለው ታጸድቃለህ። ሌሎችም የተነገሩት ታጸድቃለህ ማለት ነው። ትርጓሜ አያስፈልገውም።
አላህ እንዳጸደቀው አጸድቃለሁ። ይሄ ምንም እንትን የሚልብኝ ነገር የለም። ይሄ ምንም
በቃ ስለዚህ ይሄኛው ይኸውልህ፣ ይሄኛው እስልምና አንድ እስልምና ነው። ይሄ አሁን ትክክለኛው ከአላህ የመጣ ይሄ ነው ትክክለኛው እስልምና ብለህ የሰለፎች አስተምሮ ብለህ የያዝከው አንተ ይሄኛው አንደኛው እስልምና ነው አይደለ? ትክክል ነው የምትለው ይሄን ነው አይደለ? አንተ እም?
እስልምና ጀመር እስልምና አንድ ነው። ትክክለኛ እስልምና የሚባለው አንድ ነው፣ አንድ መንገድ ነው።
ቆይ የትኛው እያልክ
እሱም ቁርአንን ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቼ እንደዚህ 73 ምናምን ይካፈላሉ ብሎ ሲናገሩ እኮ ሰሃቦቹ ጠይቀው ነበር።
አልጠየቅኩም ቆይ ቆይ አልጠየቅኩም።
የትኛው ነው አንድ የጀነት የሚሆነው ሲባሉ አንድ ያስጨርሰኛል።
እኔ አልጠየቅኩም እሱን ሳይሆን አሁን ወደ ሌላ ቦታ ስትሄድ ሌላ ቶት ይመጣል። አሁን የትኛው ነው አንተ አሁን ያዝከው?
የጠየቅከኝ
ቆይ ቆይ ቆይ፣ አሁን አንተ ያዝከው ችግር የለም አጸደቅህ እኮ አሁን ቁርአን ላይ ባለው በጠቅላላ አጽድቀህ ይሄኛው ነው ትክክለኛ እያልክ ነው አይደለ? አንተ ያዝከው እስልምና ትክክል ነው ወይስ አይደለም?
እኔ ትክክለኛው እስልምና ቁርአንና ሐዲስ የያዘውን ይዛለሁ። እኔ ልሳሳት እችላለሁ፣ ወንጀል ልሰራ እችላለሁ። ከእስልምና ሳላምንበት የምሰራቸው ወንጀሎች ቢኖሩም ግን
አንተ ያመንከው እስልምና ትክክል ነው ወይ? ስለ አንተ ስለ ግለሰብ አይደለም እየጠየቅኩ ያሉት። አንተ ያዝከው አይደለም አይደለም አይደለም።
ስለ ግሌ እየጠየከኝ ነው። ስለ ግሌ እየጠየከኝ እኮ ነው።
አንተ የተቀበልከው እስልምና፣ አንተ የተቀበልከው አላህ እጅ እግር አለው ብለህ በአቅጣጫ ወስነ ከአርሽ በላይ ነው ብለህ በቦታ ወስነ ያስቀመጥከው አላህ እሱ
አልወሰንኩም። እኔ በቦታ ሳይሆን የወሰንኩት አላህ እንደተናገረው እናገራለሁ። ቁርአን ላይ ባለው
ታዲያ አላህ በሁሉ ቦታ የለም ብለህ አይደለም የምታምነው?
በሁሉ ቦታ ማለት
በሁሉ ቦታ አለ፣ አላህ በሁሉ ቦታ አለ ብለህ ታምናለህ?
በሁሉ ቦታ አለ እንዴት ይባላል?
በቃ ስለዚህ በቦታ ገድበዋላ ያለው የተወሰነ ቦታ ከአርሽ በላይ ብቻ ነው እኮ
ምንድን ነው በሁሉ በቦታ አልገደብኩትም፣ አልገደብኩትም። እሱ እንደተናገረው መናገሬ መገደቢያ አይደለም።
ቆይ ወንድም፣ ከአርሽ በላይ ከአርሽ በታች እሺ፣ ከአርሽ በታች አለ አላህ አለ ከአርሽ በታች አለ።
አይደለም። እንዴት ካልሽ ጥያቄው ራሱ የማይሆን ጥያቄ ነው።
አላህ በዛቱ ከአርሽ በታች አለ።
አይጠየቅም።
ለምንድን ነው የማይጠየቀው?
አላህ
የማይጠየቅ ጥያቄ የለም እንዴ?
የማይሆን ጥያቄ ነው።
አይጠየቅም።
ጥያቄው ራሱ
አይ መልስ የለውም በል እንጂ የማይሆን ጥያቄ ሳይሆን መልስ የለውም ብትል ጥሩ ነው።
አይደለም፣
መልስ ከሌለው መልስ የለውም ነው የሚባለው።
አይደለም።
አላህ ከአርሽ በታች አለ ወይ በዛቱ?
አላህ እንዲህ እዚህም ጋር አለ ተብሎ አይጠየቅም። አላህ አንዴ ያለበት ከተናገረ እኔ አራህማኑ አለ አርሺ ሰዋ ብሎ ሲናገር ከአርሹ በላይ አራህማን አለ ሲባል በቃ እዛው ነው። እዚህ ለምን የለም እዚህ አለ ተብሎ አይጠየቅም።
ስለዚህ ከአርሽ ከአርሽ በታች የለም እኮ በቃ እኮ ከአርሽ በታች የለም እኮ ወንድሜ። አሁን ከአርሽ በታች ከሌለ አላህ ያለው ከአርሽ በላይ ነው። ስለዚህ የተወሰነ ቦታ ነው ያለው። ያው ሙሉ በሁሉ ቦታ የለም።
የተወሰነ ቦታ አለ።
አዎ የተወሰነ ነው። ከአርሽ በላይ ያለበት ቦታ ብቻ ነው አላህ ያለው። ከአርሽ በታች የለም። ይኸው እኛ ያለንበት አካባቢ የለም። ይኸው ስለዚህ ውስን ነው። ወስንኸዋል አምላክህን ማለት ነው። በሁሉ ቦታ መገኘት አይችልም ያንተ አምላክ። ስለዚህ አሁን አንተ የምታምነው አምላክ ከአርሽ በላይ ያለውን ቆይ ለጭቅጭቅ እንዳይሆን ተው፣ ውስኑ ይቅርና ከአርሽ በላይ ያለውን እጅ እግር ያለውን በአቅጣጫ የተቀመጠ ቆይ አንዴ ስማኝና እሱ እስልምና ነው ትክክል ነው የምትለው አንተ?
በእውቀት
ከአርሽ በላይ ያለውን ቆይ ለጭቅጭቅ እንዳይሆን ተው፣ ውስኑ ከአርሽ በላይ ያለው
ማሜ ወጣች ወይስ እየደረበ? እኔ ማን ሲገባ ነው አዲስ ሰው? እሺ፣ ከታች የገባው ልጅ እንደ mute አድርግ። እሺ እሱ እስልምና ነው ትክክል ነው የምትለው አንተ ኢብኑ ሱልጣን?
እስልምና እሱ እስልምና ያኛው እስልምና የሚባል ነገር የለም ነው የምልህ። መጀመሪያው አንተ እኮ የግድ ለመነጣጠል ነው የምትፈልገው።
ስለዚህ አንተ ራስህ አንተ ራስህ ያዝከውን አታውቀውም ማለት ነው።
ሰዎች የሚፈጥሩትን እምነት አይደለም።
የት እንዳለ ራስህ አታውቀውም።
ቁርአንና ሐዲስ ነው እስልምና። ቁርአንና ሐዲስ ከተከተልኩኝ ሙስሊም ነኝ እኔ።
አንተ እኮ ቁርአንና ሐዲስ ብቻ እኮ አይደለም የሚሆን እስልምና። ቁርአንና ሐዲስ እኮ ቆይ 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 ቁርአን
እስልምና ቁርአንና ሐዲስ ነው። ሰሃቦች ሰሃቦች አለ ቁርአን ሐዲስ ሰሃቦች በተረዱት መንገድ መረዳት ብቻ ነው እስልምና የሚያስብለው።
ቆይ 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 ስማ፣ ቁርአንና ሐዲስ አይደለም እኮ አላህን የሚያመልከው ወይም ደግሞ ስርዓቱን የሚያደርገው። ይሄን ሁሉ የሚያደርጉት እነማን ናቸው? ሙስሊሞች ናቸው።
ትእዛዛችን እዛ ላይ ነው። በቃ እዛ ላይ በተነገረን እንፈጽማለን።
ቆይ ቆይ ስማ
የዛኔ እስልምናችን
የቱ ሐዲስ ነው?
ስማ፣ የትኛው ጋር የትኛው ነው?
ይረጋገጣል።
እም? ቆይ አንድ ጊዜ አንድ አንዴ ቆይ የሺያው ጋር
የሺያው ሐዲስ ነው ወይስ የሱኒ ሐዲስ ነው? ግራ ይገባል።
እናንተ አትልፉ፣
እንሄዳለን። እዚሁ እንጨርስላቸው እንግደልላቸውና ቆይ ይቅርታ ቆስጥዬ ኢብኑ ሱልጣን አንተ አሁን ቁርአንና ሐዲስ
አይሳካላችሁም፣ አይሳካላችሁ። አትልፉ፣ አትልፉ፣ አትልፉ።
ቁርአንና ሐዲስ ኧረ አትበጥብጥ እባክህ።
እየለፋችሁ ነው።
ቁርአንና ሐዲስ አላህን worship አያደርጉም ወይም አይሰግዱም፣ ሶላት አያደርጉም። እነዚህን ሁሉ ስርዓት የሚያደርጉት አያምኑም። ቁርአንና ሐዲስ ለምሳሌ አላህ ከአርሽ በላይ ነው ብሎ አያምንም። ቁርአን በራሱ ተጽፎ አስቀምጦልሃል እንጂ ማለት ነው። እምነቱ ለአንተ ነው። ቆይ አንዴ፣ እምነቱ ለአንተ ነው። ስለዚህ አሁን የትኛው ነው ትክክለኛ?
እሺ
ስማ አንዴ ስማ፣ ቆይ ትስቃለህ። አሁን ከቁርአን አንብበህ ያገኘኸው አንተ ትክክለኛው እስልምና ነው ብለህ የምትለው የትኛው ነው?
እሺ
አላህ እጅ እግር አለው ብሎ የምታስበው ከአርሽ በላይ ከአርሽ በታች የለም፣ ከአርሽ በላይ ነው ያለው፣ እጅ አለው፣ እግር አለው፣ ባት አለው፣ ሌሎችም የሰውነት አካላት አሉት ብለህ እንትን የምትለው የእሱን አስተሳሰብ የያዘው እስልምና ነው ትክክል ወይስ ደግሞ አላህ በአቅጣጫ
የሰውነት አካል የሚባል የለም brother፣ ይኸውልህ ተረጋጋ። ዝም ብለህ አንተ ለምትፈልጋት ዓላማ ብቻ የሆነ ሰው በግድ ለማጣማዘዝ አትሞክር።
እሺ በቃ አስተካክለህ መልሰው፣ ችግር የለም።
ይኸውልህ በአጭሩ አላህ
በቃ አካላት አሉት ብሎ ቆይ ልጠይቅህና ትመልሳለህ። አንተ የትኛው ነው ትክክል የምትለው ነው? አሁን በግልጽ ትነግረኛለህ። አላህ አካላት አሉ ብሎ የሚያምነውን እስልምና ነው? አላህ ከአርሽ በላይ በአቅጣጫ ወይም ደግሞ በሁሉ ቦታ የለም ብሎ የሚያምነውን ማለት ነው በዛቱ እሱ እስልምና ነው ትክክል ወይስ ደግሞ አላህ ከአርሽ በላይም አይደለም አቅጣጫም የለውም ሰውነት
ቆይ አንዴ አንዴ እዚህ ጋር እስልምና የሚለውን ትሆና የትኛው ሙስሊም ነህ? ሙስሊም ሙስሊሞቹ ይከፋፈላሉ ነው እንጂ እስልምና አይደለም የሚከፈለው። መጀመሪያ ይኸውልህ ዝም ብለህ አንተ እንትን ለማለት አትሞክር። ሙስሊሞቹ
እንዴ እስልምና ራሱ ተከፈለ እኮ። እስልምና ሺያ ተብሎ ሱኒ ተብሎ፣ ቆይ ቆይ ቆይ
እስልምና አይከፋፈልም brother። ይኸውልህ
ተከፋፈለ እንጂ ሺያ የሚባል ሙስሊም አለ። ቆይ አንተ ተው እንጂ፣ ሺያ የሚባል ሙስሊም አለ፣ ሱኒ የሚባል አለ፣ ሀበሽ የሚባል አለ። እነሱ ደግሞ የሚወክሉት እኮ እስልምና ነው የሚወክሉት።
ሙስሊሞች ናቸው። ሙስሊም እስልምና ይለያያል። ይኸውልሽ brother ሙስሊም
እስልምና ነው እኮ የሚወክሉት። ቆይ አይደለም፣ ሙስሊም ቢባሉም ሙስሊም ማለት አማኝ ነው። የእስልምናን የሚያምን ወይም የእስላም አማኝ ሲሆን ምን ይባላል? ሙስሊም ይባላል። ስለዚህ እነሱ ሁሉም የሚወክሉት እስልምናን እስከሆነ ድረስ ተከፋፍለዋል። ብዙ አይነት እስልምና አለ። ሺያ የሚባል አለ፣ ሱኒ የሚባል አለ፣ ሀባሽ የሚባል አለ፣ አህመድያ የሚባል አለ። ይሄ ሁሉ ክፍፍል ነው። አሁን በሱፊ እና በእናንተ መካከል ያለውን ንገረኝ። የእናንተ ነው የእነሱ ነው ትክክለኛ? መልሰው።
ከቀደም ጀምሮ ሳስረዳህ ነበርኩ። አንተ ለመረዳትም ዝግጁ አይደለም። ዝም ብለህ የራስህን አንድ እንትን ይዘህ ነው የምትደረቀው። እስልምናና ሙስሊሞቹ ለጥያቄው ራሱ እንትን አይደሉም። ሲጀመር ጥያቄው ስትጠይቅ ራሱ ሙስሊሞቹ እንዴት ነው የሚካፈሉት የሚል ቢሆን እሺ፣ ሙስሊሞቹ ሊከፋፈሉ ይችላሉ። በአስተሳሰባቸው፣ በአረዳዳቸው እንትን ሊሉ ይችላሉ። وإن تودوا ምንድን ነው وإن تنازعتم في شيء فردوه إلى الله والرسول ይላል ቁርአን ላይ። በሆነ ነገር በተጨቃጨቃችሁ ጊዜ፣ በክላፍ በመጣባችሁ ጊዜ ወደ መልእክተኛው ቃልና ወደ አላህ ቃል መልሱት። እዛ ላይ እውነት ካለው እውነት ነው፣ ከሌለ የለም ነው በቃ የሚለው። ሲጀመርም ቁርአንና ሐዲስ ነው በቃ የሚከተል፣ ቁርአንና ሐዲስ የማይጨምር የማይቀንስ ሰው ላይ ነው ትክክለኛ እምነት የሚባለው።
እኮ የትኛው ነው? አሁን መልስልኝ። የትኛው ነው ትክክል? ወደኋላ መልሰው እኮ የትኛው ነው መልሰው?
ቁርአንና ሐዲስ አንብብ። የሆነ ቁርአንን አንብበ እስልምና
ማን ነው እኮ እሱ የትኛው ነው? አሁን ምድር ላይ ካሉት ዋሃብያ ነው ወይ ሱፊ ነው?
ረዱም እኮ በእናትህ የሚረዱ ነገር አይደለም አንተ።
የትኛው ነው?
አይ
ወደኋላ መልሰው ቁርአን ይሄ ነው ትክክለኛ በለኝ እስኪ አንተ
ህዝቦች ናቸው።
ቁርአንና ሐዲስ የሚያነብ አልኩ እኮ ይኸውልህ።
እኮ ማን ነው? የትኛው ነው? ቁርአንና ሁሉም ቁርአንና ሐዲስን ያነባል።
ማንኛውም ሰው አንተም በቁርአንና በሐዲስ አምነህ ካመንክ ሙስሊም ነህ ትክክለኛው። አንተ ራስህ
የትኛው ነው ተናገር። አሁን ቁርአንና ሐዲስን አንተም ታነባለህ፣ ሺያውም ያነባል፣ ሱፊም ያነባል፣ ዋሃብያም ያነባል፣ ሌላውም አህመድያም።
ስለ ግለሰብ እኮ አይደለም የምትጠይቀኝ brother።
የትኛው ነው ትክክለኛ? ስለዚህ አንተ ራስህ ያስከውን አታውቅም፣ እርግጠኛ አይደለም።
እኔ የያዝኩት ቁርአንና ሐዲስን ነው የምከተለው እኔ።
ትክክለኛ ቦታ ላይ መሆኑን እርግጠኛ አይደለም። እኮ አንተ ትክክለኛ ነህ። ይሄ አስተሳሰብ አንተ ያዝከው አስተሳሰብ ትክክል ነው።
ቁርአንና ሐዲስ
ቆይ አንተ ያዝከው አስተሳሰብ ወደ መሐመድ ሄዶ፣ ስለዚህ እሱ ነው ይሄ ነው ትክክለኛው ማለት፣ ከዚህ ውጭ ያሉት በጠቅላላ ስህተት ናቸው ማለት ነው።
ቁርአን ሐዲስ አዎ። ከዚህ ከቁርአን ከሐዲስ ውጭ ያሉ ሁሉም ስህተት ነው። እናንተ ናቸው።
አዎ፣ አሁን አንተ ለምሳሌ አንተ እጅ እግር አለህ እንደምትለው እነሱ ደግሞ አላህ እጅ እግር የለውም ከአርሽ በላይ ነው የሚሉ የሚቃወሙ አሉ። እነሱ ተሳስተዋል ማለት ነው አይደል?
ቁርአን ላይ የሌለ ነገር አዎ ካወሩ ስህተት ላይ ናቸው።
አዎ፣ ይኸው ነገርኩህ እኮ ስህተት ላይ ናቸው አይደል?
አዎ፣ ቁርአንና ሐዲስ ላይ ማስረጃ ከሌላቸው ስህተት ላይ ናቸው።
ስለዚህ እናንተና እነሱ አንድ አይደላችሁም ማለት ነው።
አንተና እነሱ ሳይሆን ቁርአንና ሐዲስ የማይከተል ማንኛውም ሰው ከሙስሊሙ ከኔ ጋር ሳይሆን ከእስልምና አንድ አይደለም። ሲጀመር እኔ አንድ ግለሰብ ነው አይደለ? አንድ ግለሰብ ነኝ።
ስለዚህ ሙስሊም አይደሉም ማለት ነው። አሁን በአላህ ቃል የሚያስተባብል ሰው ከእስልምና ይወጣል ወይስ አይወጣም?
እንዴ ኧረ ይወጣል እንጂ فبأي آلاء ربكما تكذبان።
በጣም ጥሩ። ስለዚህ ሱፊዎች ሙስሊሞች አይደሉም፣ ካፊሮች ናቸው።
በአላህ ቃል የሚያስተባብል ከእስልምና ጥርግ ብሎ ይወጣል።
እነሱ ሙስሊሞች አይደሉም፣ ካፊሮች ናቸው።
በአላህ የሚያስተባብል አዎ of course።
ስለዚህ አንድ አይደላችሁም፣ አንድ ነን ለምን ትላላችሁ ታዲያ? ለምንድን ነው በአንድ መስጊድ የምትሰግዱት ታዲያ?
የቱ ባል ይኸውልህ አንድ ነገር ልንገርህ እዚህ ጋር አንድ ነን ስንል አንድ ነን የምንለው ቁርአንና ሐዲስ የሚከተል ሙስሊም ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ ጌታ የለም፣ ሙሐመድ የአላህ መልእክተኛ ነው ብሎ ያንን ተግባር በተግባር የሚፈጽም ሁሉ ወንድማችን ነው። እኛ የግለሰቦችን መርምረን የምናውቀው እኛ አይደለም፣ አላህ ነው የውስጣቸው ነው የሚያውቀው። ምን ሸር ይዘው ሙስሊም ነኝ ስላል አንድ ሰው ሙስሊም አይደለም። እኛ ሙስሊም ነኝ ያለ ሁሉ
ገባኝ። አሁን እኮ እነሱ ሙስሊም አይደሉም ካፍር ናቸው ብለሃል እኮ በቃ። ስለዚህ አንድ አይደላችሁም ማለት ነው። ለምሳሌ አላህ እጅ እግር የለውም
ማን ናቸው እነሱን? አንተ ነው እኮ የመረጥክልኝ ያለው።
ሱፊዎች ለምሳሌ ራሳቸውን ሱፊ ነን ብለው የሚጠሩ group ኦች አሉ።
እነሱ ማን ናቸው?
እናንተን በጣም ይቃወማሉ። የዋህብያ አላህ ጣዖት ነው ብለው፣ ቆይ ስማኝ፣ እንዲህ ብለው ይናገራሉ።
እናንተ
የዋህብያ የሚያመልከው አላህ የእኛ አላህ አይደለም፣ የነሱ ጣዖት ነው፣ ጅራት ሁሉ አለው ብለው ይናገራሉ። እነዚህ ሰዎች ሙስሊሞች ናቸው ወይስ አይደሉም? ንገረኝ እስኪ።
ይኸውልህ ዋሃቢያ የሚያመልከው አምላክ የሚባል ነገር የለም። ይኸውልህ አምላካችን አላህ
ይላሉ እኮ ነው እያልኩ ያሉት፣ እንደዛ ይላሉ። አንተ አካል ስለምትሰጠው እነሱ ስለማይቀበሉ፣ አካላትን ስለማያጸድቁ፣ አሁን ለምሳሌ እነሱ እጅ ምንድን ነው እጅ መጥቶለታል ትከሻ ግን የለውም ይላሉ። የውሃብያ አምላክ እግር መጥቶለታል ታፋ ግን የለውም ይላሉ። ስለዚህ ለገበያ እንኳን ቢወጣ ለባርነት እንኳን ቢወጣ የሚገዛው የለም፣ የእነሱ አምላክ ጣዖት ነው ይላሉ።
የዋሃቢያ አምላክ የሚባል ይኸውልህ አንዴ እዚች ጋር ምን አለ መሰለህ፣ ሰዎቹ አንዳንዴ እንደሚሳሳቱ ሳያውቁ ዝም ብለህ እንዳንተው አሁን የኛ አምላክ ብለህ ስታወራ የኛ ጌታ ይሄ ነው፣ የእናንተ ጌታ ይሄ ነው የሚባል ነገር ጌታችን ብሎ የእናንተም የኛም አንድ ነው። አሁን ሰዎቹ
አይ አንድ አይደለም፣ አንድ አይደለም፣ እሱ አንድ አይደለም። እንዴ አንተ ከነሱ በላይ እኮ ተነስተህ ቆይ አንተ ከነሱ ተነስተህ ከነሱ ሀሳብ ተነስተህ ነው እንጂ የምተነትነው ከራስ ሀሳብ ተነስተህ አይደለም።
የእናንተ ጌታ ለእኛ ጌታ አይደለም ብላችሁ ነው የምታምኑት። ቆይ ቆይ እናንተ ለምሳሌ
ለምሳሌ ቆይ ስማ፣ ለምሳሌ ቆይ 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 ቆይ፣ እነሱ እጅ እግር ምናምን የለውም አምላካችን የኛ አምላክ ይላሉ።
አይደ
በቦታም የተወሰነ አይደለም፣ በሁሉ ቦታ ያለ ነው ይላሉ። አንተ ደግሞ ይህን አትቀበልም። እንዴት አንድ አይነት አምላክ ነው የምናመልከው ትላለህ? የእነሱ አምላክ እጅ የለውም፣ እግር የለውም፣ ዓይን የለውም፣ በአካል የለውም ይላሉ። በቦታ የተወሰነ አይደለም ይላሉ። አንተ ደግሞ እጅ አለው፣ እግር አለው፣ ዓይን አለው፣ ምን አለው ትላለህ። በቦታ የተወሰነ ነው ትላለህ።
የእነሱ አምላክ የሚባል የለም። አምላክ የሁሉ አምላክ አንድ ነው።
ታዲያ እንዴት ነው አንድ ነው የምትለው?
ሰዎቹ እንትናቸው ሊሳሳት ይችላል። አምላክ አንድ ነው ሲጀመር የእነሱ አምላክ የኛ አምላክ የሚባል ነገር የለም።
ሰላም አለይኩም።
አይ አይደለም፣ አንድ አይደለም፣ አንድ አይደለም።
አምላካችን አላህ አላህ ነው።
አንድ እንዴት ይሆናል?
አንድ አይደለም።
አንደኛው አካል አለው፣ አንደኛው ሙስሊም የሚያመልከው አካል ያለው አካል በአካል የተወሰፈ ነው፣ በቦታ ሁሉ የተቀመጠ ነው፣ ከአርሽ በላይ ያለ ነው።
እስቲ አንዴ አንዴ ኢብኑ ሱልጣን
ቆይ አንዴ አንዴ።
ቢኒ አንዴ ስጠኝ እስቲ። ቢኒ አንዴ አንዴ
ለአንደኛው ደግሞ አካል የለውም በቦታ አካል የለውም በቦታ የተወሰነ አይደለም ይላል። ስለዚህ ሁለቱ አምላክ እንዴት አንድ ነው ብለህ ትላለህ? መልስ።
ይሄ አረዳዳቸው ነው። ይኸውልህ አረዳዳቸው
ስለዚህ አንተ ማረዳድ ነው ማለት ነው። የአንተ ማረዳድ ነው ማለት ነው።
እንዲህ አይደለም።
አንተ የተረዳበት መንገድ ነው።
እኔ ሐዲስና ቁርአን የሚደግፈኝ ከሆነ በሐዲስ የተነገረና ቁርአን ላይ አላህ የተናገረውን ከተናገርኩኝ ሐቅ ነው። ያለ ማስረጃ ዝም ብሎ ስላወሩ እነሱ ትክክል ናቸው ማለት አይደለም።
ስለዚህ በቃ እነሱ ስለዚህ እነሱ ካፍሮች ናቸው በለህ መስክር። እነሱ ካፍሮች ናቸው በላ ከቁርአን ወጥተዋል።
ቆይ ቆይ ቢኒ ቢኒ ኢብኑ ሱልጣን ቆይ አንዴ፣ ኢብኑ ሱልጣን አንዴ፣ ቢኒ ይሰማሃል?
አንዴ አንተ ቆይ ከሱ ጋር ይጨርስ። እኔ ሌላ ሰው ሲገባብኝ አልወድም።
ቆይ ቆይ
እሱ ይጨርስና ከዛ በኋላ ሀሳቡ ወደ ሌላ እንዳይሄድ ነው። ስለዚህ እነሱ ካፍሮች ናቸው ብለህ መስክርና በቃ እስልምና ትክክለኛው እስልምና አላህ አካል አለው ብሎ የሚናገር ነው ካልክ አንድ አይደላችሁም።
የትኛው በአጭሩ ሐዲስ ማስረጃ አይደለም የምትፈልገው? የትኛው ነው ሙስሊም ትክክል ነው የሚለውን አይደለ የምትለኝ? አጭሩ ልመልስ።
ከአንተ ነው የምፈልገው። አንተ የያዝከው እምነት ትክክል ሆኖ ካገኘኸው እርግጠኛ ከሆንክ አንተ ቀጥተኛው መንገድ ላይ ከሆንክ ቆይ ቆይ
ከኔ ነው እኮ ከኔ ነው እንደሆነ ልነግርህ ነው። አንተ አድምጥ ጥሩ ነው። ይኸውልህ
ቆይ ቆይ ሐዲስና ይኸውልህ እንደዛ አይደለም።
መሰለህ እንደ ሰሃቦቹ
ሐዲስና ቁርአንማ አለ ትርጉም። ቆይ እንደዛ አይደለም። ይኸውልህ ስማኝ፣ ሐዲስና ቁርአንማ ትርጉም አለው ራሱ። አንተም በምትፈልገው ትተረጉመዋል፣ እነሱም በሚፈልጉት ይተረጉሙታል። አሁን አንተ ተርጉመኸው ተረድተኸው ይሄኛው እስልምና ነው ትክክለኛ። ለምሳሌ ወደ ነብዩ መሐመድ የሚመለሰው ሰሃባዎች ሲያመልኩት ወይ ሲከተሉት የነበረው እስልምና እኔ ያስኩት ነው ብለህ እርግጠኛ ከሆንክ አሁን ያስኩት ነው እሱ ነው እርግጠኛ እስልምና ብለህ ንገረኝ። ከዛ በኋላ ከአንተ ውጭ ያሉት በጠቅላላ ደግሞ ካፊሮች እንደሆኑ ያው እንቀበላለን ማለት ነው።
ምን አለ መሰለህ፣ እነዚህነ ከፈሩ ሰዋኡን አለይሂም አንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን፣ የካዱ ሰዎች
ድምፅ ይቆራረጣል።
ብታስጠነቅቅም እና አንተ ብነግርህም አታምነኝ ብታምንም ዝም ብለህ የሆነ የራስህን የሆነች ዓላማ ፈልገህ ዝም ብለህ normal ነው።
ድምፅ ይቆራረጣል። ድምፅ ይቆራረጣል።
ቆይ ኢብኑ ሱልጣን
የእኔ ድምፅ ይሰማል።
ኢብኑ ሱልጣን
የሆነች እንትን የምትፈልጋት point አለች እና ያንን በቃ እስክረግጥልህ ድረስና ሙስሊሞችን መካፈል የሚለው ላይ ስለፈለከ ነው እንጂ እኔ የትኛው ነው
አዎ የምፈልገው point ለምን ታፍራለህ? ለምን ትፈራለህ? አሁን ለምሳሌ እኔን ብትጠይቀኝ ይኸውልህ ኢብኑ ሱልጣን እኔን ብትጠይቀኝ ለምሳሌ ቆይ ይኸውልህ እኔን ብትጠይቀኝ ለምሳሌ እኔን ብትጠይቀኝ አንዴ ቆይ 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 ቆይ፣ ይኸውልህ አሁን ለምሳሌ እኔን ብትጠይቀኝ እኔ በያዝኩት እምነት እርግጠኛ ስለሆንኩኝ ይኸውልህ ስማ፣ በያዝኩት እምነት እርግጠኛ ስለሆንኩኝ አዎ እኔ የያዝኩት እምነት ኦርቶዶክስ ተዋሕዶ ቤተክርስቲያን እሷ ነች ቀጥተኛ ትክክለኛ መንገድ መዳኛው እሱ ብቻ ነው ብዬ እነግርሃለሁ፣ ሳልፈራ ማለት ነው።
ሙስሊም ትክክል ነው ብለህ ለምትጠይቀኝ መልስ እየሰጠሁ ነው። ልታዳምጠኝ ፈቃደኛ አድርግልኝና ሙስሊሞቹ ማነብና ከዛ የሚያምን ሰው ነው የትኞቹ እንዴ?
አንተም እንደዛ ብለህ ንገረኝ። የያዝከው የትኛው ነው? ቁርአንንና ቆይ ቁርአንንና ሐዲስን የተከተለው የትኛው እስልምና ነው ትክክለኛ?
ሐዲስን ያዝኩት። ቁርአንና ሐዲስን ያዝኩት። ቁርአንና ሐዲስን ያዝኩት።
እኮ የትኛው ነው? የትኛው እኮ የትኛው እስልምና ቁርአን እኮ አንተ ቁርአንን
ቁርአንና ሐዲስን ያዝኩት። ቁርአን አንድ አይነት ቁርአን እኮ ነው ያለው።
ገባኝ እኮ። አሁን ሙስሊሞች ግን አንድ አይደላችሁም፣ ብዙ ስለሆናችሁ የትኛው ነው? ሁሉም ቁርአንና ሐዲስን ይዘዋል። ለምሳሌ ሱፊዮችም ቁርአንና ሐዲስን ይዘዋል፣ አንተም ይዘሃል። ሁለታችሁም አንድ ቁርአን አንድ ሐዲስ እያነበባችሁ የተለያየ ሀሳብ ይዛችኋል። ስለዚህ የትኛው ሀሳብ ነው ትክክል? ንገረኛው፣ ሳትፈራ ወደኋላ እንዳትሸራተት።
ምንም የሚያስፈራ ነገር የለም እኮ ይኸውልህ፣
የትኛው ነው?
የትኛው ነው አረዳድ ስትል ይኸውልህ ሰዎቹ ቁርአንና ሐዲስ በመጣው ልክ
ሰዎቹ ተውና አንተ ንገረኝ። አንተ አረዳድ ትክክል ነው ወይስ የነሱ ትክክል ነው? ንገረኝ። ሰዎቹ ጋር አትበል።
ከምንድን ነው? እኔ ቁርአንና ሐዲስ የሚለውን እቀበላለሁ። ለምሳሌ በቃ አለቀ።
እኮ አንተም ቁርአንና ሐዲስን ይዛል፣ ዋህብያ የሆነ ሱፊዮችም ይዘዋል፣ ሺያቶችም ይዘዋል፣ ሌሎችም ይዘዋል።
እስልምና ይህ ነው።
የትኛው ነው ትክክለኛ አረዳዱን የያዘው? ቁርአኑንና ሐዲሱን ይዞ ትክክል የተረዳው የትኛው የእስልምና ክፍል ነው?
እዚህ ጋር ሱፊያ ምናም ሰውን ሱፊያን ብትለው ምንም ብትለው የትኛውም ሰው ላይ የትኛውም ሰው እምነቴ ከዛ ነው ብሎ አይደለም። ዝም ብሎ ሰዎቹ እርስ በርስ የሚለጥፉት እንትን ነው የስም አይነት ነው እንጂ።
ሰዎቹን ተዋቸውና አንተ ንገረኝ። አንተ ያዝከው እርግጠኛ አይደለም? እርግጠኛ አይደለም?
እንዴ ለምን አይደለሁም? እኔ እርግጠኛ ነኝ። ሙስሊሞች አንተ እኮ ጥያቄ ራሱ አንደኛ የትኛው ነው ሙስሊም ነው የምትለው?
ስለዚህ ትክክለኛው እስልምና ያንተ ነው አይደለ? ትክክለኛው እስልምና ያንተ ነው ወይስ አይደለም?
ኦሮ ቢስሚላ የአንተ ነው እንዴት ትላለህ? የትኛው ሙስሊም ነው ብለህ ጠይቀህ እንዴት ነው ያንተኛው?
ስለዚህ በቃ እርግጠኛ ስትሆን በቃ ይበቃል።
ለእኔ ለግሌ እስልምና አለኝ
ኢብኑ ሱልጣን ከእንትና ጋር እንነጋ። አንተ እርግጠኛ ቢያንስ ቢያንስ የያዝከውን እምነት እንኳን በድፍረት ለመናገር እንኳን ትፈራለህ።
No አይደለም። አይ አይደለም።
ይሄ ነው የኔ ነው ትክክለኛ ይሄ ነው ብለህ ለማለት እንኳን ትፈራለህ ማለት ነው።
ጥያቄው ራሱ ከዚህ ጋር ይጋጫል እኮ ነው። አጠያየቅህ ራሱ ምንም ልክ አይደለም።
ቆይ ቆይ ቆይ፣ አይ ቆይ ቆይ፣ በቃ በቃ ፈርተሃል ማለት ነው።
አይ መፍራት አይደለም ሲጀመር ችግር
Mic ን ያዝ። በቃ ይበቃል፣ ይበቃል። ከዚህ በላይ ለምን መሰለህ? ከዚህ በላይ ምንም ጭቅጭቅ ነው የሚሆነው። እሺ እንትና ቀጥል።
ቆይ ቢኒ።
ሰላም ነው።
ቢኒ ይሰማል?
ሰላም ቀጥል፣ ቀጥል። አንተ ደፋር ከሆንክ ነው እኔ የማወራው። እሺ ዝም ብለህ የምትልመጠመጥ ከሆንክ ግን አላወራህም።
ቆይ።
ቢኒ።
በድፍረት ትናገራለህ።
ቆይ ተረጋጋ።
ቢኒ ቆይ አንዴ አንዴ።
አንተ አሁን የፈለግከው
ቆይ አሰላም አንዴ ቆይ አንዴ ቆይ አንዴ አሰላም አንዴ ስማ።
ሳሚ እንዴት ነህ?
ሱልጣን ውጡ ከዚህ፣ ሙስሊሞች ውጡ ከዚህ።
ቆይ አሰላም ቆይ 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 አንዴ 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 ስማ፣ አንድ ጥያቄ ልጠይቅህ። የአቂዳ ልዩነት የዲን ልዩነት ያመጣል ወይስ አያመጣም? የአቂዳ ልዩነት የዲን ልዩነት ያመጣል ወይስ አያመጣም?
ጥሩ ጥያቄ ነው። መልስ። ሰላም አሰላም ነው።
አዎ፣ የአቂዳ ልዩነት የዲን ልዩነት ያመጣል ወይስ አያመጣም?
ጠይብ፣ እናንተ የፈለጋችሁት ምንን ነው? በእስልምና ውስጥ ያልገባችሁ ነገር ጠይቁ።
አሁን የጠየቅንህ ነው ወንድማችን፣ ወገናችን ላፊው ነገር ተው፣ በቀጥታ ወደ ጠየቀው ነጥብ መልስ።
እናንተ ልትረዱ ነው የፈለጋችሁት ወይስ ያ አላህ ሙስሊሞች ውጡ ከዚህ።
ቆይ ቆይ ቆይ፣ no no፣ እናንተ ያልገባችሁ ምናምን ብለህ አላስፈላጊው ነገር ተወውና በቀጥታ የጠየቅኩህ መልስልኝ። የአቂዳ ልዩነት የዲን ልዩነት ያመጣል ወይስ አያመጣም?
አያመጣም። የዲን ልዩነት ዲን አንድ ነው።
የሰማችሁ ነው። ስለዚህ የተለያየ አቂዳ ኖሮ የተለያየ ሃይማኖት ተከታይ አይደላችሁም። የተለያየ አቂዳ ኖሮ
አዎ፣ የተለያየ ሃይማኖት ተከታይ አይደለም። አዎ።
Okay። ስለዚህ አሁን ለምሳሌ አንድ ሰው አላህ ቆይ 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 ቆይ
ስለ አንድ ሰው አታውረኝ። ይኸውልህ ስለ ሰው አትጠይቀኝ። ስለ ሰው፣ ስለ አንድ ሰው፣ ስለ ጀማ አትጠይቀኝ።
ቆይ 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 አንዴ ኧረ አንዴ ኧረ አንዴ please።
ከፈለግከው ቆይ ተረጋጋ፣ ተረጋጋ። ሌላ ሰው አትጠይቀኝ።
አንዱ ኧረ አንዴ አንዱ አንጃ ወይም ደግሞ አንዱ sect አላህ እጅ እግር አለው፣ አላህ ሰው መስሎ ተገልጧል፣ አላህ ወጣት ሰው መስሎ ተገልጧል፣ ታይቷል ብሎ እያመነ ሌላ
እንዲህ አይባልም ሲጀመር፣ እንዲህ አይባልም ጭምር
ይባላል። አሳይሃለሁ አሳይሃለሁ፣ ችግር የለም።
አላህ አይከየፍም ጭምር።
ኢብኑ ተይሚያ ላይ ያለውን ነገር አሳይሃለሁ፣ ችግር የለም። አንደኛው አላህ ታይቷል፣ ያውም ወጣት ሰው መስሎ ፀጉሩ ፍሪዝ ፀጉር ያለው ወጣት ሰው መስሎ ታይቷል።
ኧረ አይደለም፣ አላህ አይደለም።
ቆይ አንዴ ቆይ አንዴ፣ ኧረ አንዴ ኧረ አንዴ እንዴ ልጨርስ።
አንተ ሰው አላህ እንዲህ ብሎ አይከየፍም።
ኧረ አንዴ ልጨርስ። እሺ ኧረ አንዴ ኧረ አንዴ ቃስተኛ ኧረ ኧረ ምንድን ነው?
ቆይ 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 እየዋሸ እኮ ነው። ቆይ
ኧረ ቆይ አንዴ እሱን በማስረጃ አሳይሃለሁ ልናገር።
እስኪ አሳየኝ፣ አሳየኝ፣ አምጣ አሳየኝ።
ኧረ እኮ አሳይሃለሁ። እሺ ልጨርስ፣ እሺ ልናገር። እንዴ አንዴ እኮ ኧረ ልናገር።
አምጣ ቶሎ አሳየኝ።
እሺ እንዴ ነችና አንዴ ልናገር። ቆይ አንደኛው sect አላህ በሰው አምሳል ተገልጧል፣ ፀጉር ፍሪዝ አለው፣ ወጣት ሰው መስሎ ታይቷል ይላል፣ በቦታ ይገደባል ይላል፣ እጅ እግር አለው፣ ፊት አለው፣ ባት አለው ይላል። ሌላኛው ደግሞ አላህ አይታይም፣ እጅ እግርም የለውም፣ በቦታም አይገደብም፣ በሁሉ ቦታ አለ ይላል። So አንደኛው ስለ አላህ ያለው ምልከታ ይሄ ሆኖ ሌላኛው ደግሞ ስለ አላህ ያለው ምልከታ እንዲህ ሆኖ በዚህ ደረጃ የተለያየ ሆኖ እንዴት ነው የአንድ እምነት ተከታይ ናቸው የሚባለው? በአቂዳም አንድ ናቸው የሚባለው እንዴት ነው? እንዴት ነው አንድ አምላክ አላቸው የሚባለው?
ጨረስክ?
እንዴት ነው በዚህ ሁኔታ እንዴት ነው አንድ አምላክ አላቸው የሚባለው? መልስልኝ።
ጨረስክ?
በዚህ ሁኔታ እንዴት ነው አንድ አምላክ አላቸው የሚባለው?
ቆይ የኔ ብቻ ትሁን አትበል።
መልስልኝ
ቆይ ተረጋጋ
እኮ መልስልኝ፣ መልስልኝ።
የኔ ብቻ ትሁን አትበል።
ትርፍ ነገር አልፈልግም። ጥያቄው መልስ። ቀጥል።
ቆይ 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 ቆይ፣ ተረጋጋ፣ ተረጋጋ ወንድማችን ተረጋጋ፣ አትጨናነቅ፣
ተረጋጋት በለኝ። ጥያቄውን መልስ። አሁን ቶሎ በል፣ ጥያቄውን መልስ።
አትጨናነቅ።
ጥያቄውን መልስ።
ቁርአን ተናግረሃል።
አይ ተረጋጋ የምትሉት ከባድ ጥያቄ ሲነሳ እንደሆነ እናውቃለን። መልስ።
ላ ላ ላ ላ፣ ምንም ከባድ አይደለም። ተረጋጋ፣ ቀስ በል።
እሺ መልስ፣ እሺ መልስ፣ እሺ እሺ መልስ።
ልናገር ነው። እስልምና አንድ ነው። መጀመሪያ እንወቅ። እስልምና ሰዎች ቆይ ቆይ ተረጋጋ።
አንድ ነው ወይስ አይደለም የሚለው ልናይ እኮ ነው።
እሺ ቆይ ልመጣልህ እኮ ነው።
በዚህ ደረጃ አምላክ ላይ ያላችሁ እይታ ተለያይቶ እንዴት ነው አንድ አምላክ ታመልካላችሁ የአንድ ዲን ተከታይ ናችሁ የሚባለው እንዴት ነው?
ኧረ ጉድ! ቆይ
መልስልኝ እንጂ አንድ ነው ብለህ
ቆይ ተረጋጋ። እሺ
ተመልከቱ፣ ያልተጠየቀውን ነገር ነው የሚያወራው። ቀጥል።
ያ አላህ፣ እስልምና ውስጥ የሰዎች አስተሳሰብ ሊለያይ ይችላል። እስልምናው አንድ ነው። ያ ሰው አላህ እንዲህ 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 ነው ቁርአን ውስጥ የሌለውን ሐዲስ ውስጥ የሌለውን ብናገር
ቆይ ቆይ ቆይ፣ ሲጀመር ውጡ፣ እናንተ ውጡ።
ያኔ
የራሱን እምነት ሳያውቅ የሰው የሚሰብክ ደግሞ
ቆይ እሱም እኮ ነው።
ተመልከቱ guys፣ እኔ ስለ ሰውየው እውቀት ነው እኔ ስለ እውቀት ማጠር አይደለም የጠየቅኩህ።
ቆይ ቆይ ተረጋጋ። ቆይ ችግር የለም። ሙስሊሞች ውጡ።
እኔ ስለ እውቀት ማጠር አይደለም የጠየቅኩህ።
ቆይ ቆይ ቆይ
ቀዳዳ የራስን እምነት ሳታውቅ አንተ
ስለ ሰውየው እውቀት አይደለም የጠየቅኩህ።
የራስን እምነት እወቅ መጀመሪያ ልንገርህ ማለት
ቆይ እክሉ እክሉ ቆይ ዝም በል ዝም በል እመልስልሃለሁ።
እስቲ ኢክሩን አስወጡት።
ቆይ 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 እመልስልሃለሁ።
ሳሚ ነው።
ችግር የለም። የራሱ በእኛ እያወራ ነው።
ሰላም እኔ ሰውየው ቁርአንና
ችግር የለም። እመልስልሃለሁ። ይኸውልህ ይሰማሃል። ስማኝ ስማኝ፣ አሁን ስማኝ ስማኝ፣ ልመልስ ስማኝ ስማኝ ልመልስልህ።
እሺ እሺ
እስልምና ውስጥ ሆኖ ሰው ሀሳቡ ሊለያይ ይችላል። ያ ሰው አሁን እኛ የምንለው አላህ ያኔ አሁን አንተ እንዳልከው ሲጀመር አላህ በሰው ቅርጽ አይቀረጽም ጭምር አንዱ እንዲህ ይላል
ውጣ ውጣ ውጣ። እነሱ ጋር አታውራ። ሲጀመር እነሱ ጋር አታውራ። ማውራት ማያስፈልግ ስለ ራሳቸው መቻ ያውቃሉ። ሲጀመር
ኢክሩን አስወጡት አንዴ እባካችሁ። ኢክሩ እየረበሸ አስወርዱት።
አስወራው እንጂ።
ቆይ ችግር የለም። ኢክሩ አብሽር፣ ኢክሩ አብሽር፣ እኔ እወጣለሁ። ቆይ መጀመሪያ ያቺን አሁን ያለትን ያወጣታል። ችግር የለም። እስልምና ውስጥ ሆኖ ሰው ሊለያይ ይችላል። እስልምና ውስጥ ካለ ሰው አንድ ሰው ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለ ያለ ከሆነ ሳያቅ ዒልም አንሶት ያለ ከሆነ ያኒ
እኔ ስለ እውቀት ማነስ መቼ ጠየቅኩ?
ሌላ እምነት ተከትሏል አይባልም።
እኔ ስለ እውቀት ማነስ መቼ ጠየቅኩ? ስለ እውነት ስለ እውቀት ማነስ ማን ጠየቀ?
እሺ ተረጋጋሽ፣ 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 ተረጋጋ።
ስለ እውቀት ስለ እውቀት ማነስ ማን ጠየቀ? እኔ አሁን ስለ እውቀት ማነስ መቼ ጠየቅኩ? እኔ ጠየቅኩ አላህን አስመልክቶ ስላለው የአቂዳ ልዩነት እንጂ የጠየቅኩህ ስለ እውቀት ማነስ ማን ጠየቀ?
ቆይ ተረጋጋ።
ለምን ያልተጠየቅከው ነገር የምታወራው?
ቆይ ተረጋጋሽ፣ ተረጋጋ፣ ተረጋጋ፣ ቆይ ተረጋጋ፣ ተረጋጋ፣ አትጨናነቅ፣ አብሽር፣ አብሽር፣ አትጨናነቅ።
ያልተጠየቀው ነገር ለምንድን ነው የምታወራው? ያልተጠየቀው ነገር ለምንድን ነው የምታወራው? ያልተጠየቀውን ነገር ለምንድን ነው የምታወራው? የጠየቅኩህ ጥያቄ ግልጽ ነው። ምንድን ብዬ ነው የጠየቅኩህ?
ግልጽ ነው። ቆይ ተረጋጋ፣
ስለዚህ ያልጠየቅኩህን አታውራ። እኔ ስለ እውቀት ማነስ አልጠየቅኩህም። ተመልከቱ አሁን እንዴት ዙሪያ ጥምጥም እንደሚሄድ።
ላ
እኔ ስለ እውቀት ማነስ መቼ ጠየቅኩህ? ጠይቄሃለሁ ስለ እውቀት ማነስ?
ጥያቄ በአጭሩ አንድ ሰው እስልምና ውስጥ ሆኖ አስተሳሰብ ሊለያይ ይችላል። ሌላ ዲን ሌላ ሃይማኖት ተከትሏል አይባልም።
አስተሳሰቡ አላልኩም። እሱ አይደለም አይደለም አላልኩም።
ይሄን ነው ፈለከው?
እሱ አይደለም ጥያቄው።
ይሄን ነው ፈለከው?
አይደለም አላልኩም። እሱ አይደለም ጥያቄው። ጥያቄው እሱ አይደለም። አየህ ስለምትንቀዠቀዥ አልሰማሁም።
ላ
ጥያቄው ምንድን ነው? አንደኛው አንጃ okay፣ አንደኛው አንጃ አላህ በሰው አምሳል ተገልጧል ይላል። ወጣት ሰው መስሏል ይላል። ፀጉሩ ፍሪዝ ያለው ፀጉር አለው፣ በዛ መንገድ ተገልጦ ነበር ይላል። በቦታ ይገደባል ይላል። አንደኛው አንጃ ከአርሽ በላይ ነው ይላል፣ ቦታ ይሰጠዋል። ሌላኛው አንጃ ደግሞ ምን ይላል? አይ አላህ በሰው አምሳልም አልተገለጠም አልታየምም፣ እንዲሁም በቦታ አይገደብም ከአርሽ በላይ አይደለም ይላል። ስለዚህ እናንተ ስለ አምላክ ያላችሁ እይታ fundamentally different ነው፣ መሰረታዊ በሚባል ደረጃ ይለያያል። Essentially ሁለት የተለያየ አምላክ ነው የምታመልኩት። እነሱ በቦታ የሚገደብ በሰው አምሳል የሚገለጥ የሚታይ አምላክ ያመልካሉ።
ጠይብ ባጭሩ ሙስሊሞች
የማይታይ አምላክ ያመልካሉ። የተለያየ አምላክ።
ከፈለጉ እኛ ጋር የመጡ ሙስሊሞች ውጡ።
ስለዚህ በዚህ ሁኔታ እንዴት ነው አንድ አምላክ አለ የምትሉት ነው? ጥያቄውን አትሽሽ፣ ጥያቄውን አትሽሽ። ስለ እውቀት ማነስ ብሎ አልጠየቀህም። ዝም ብሎ በደፈናው አስተሳሰብ ብሎም የጠየቀህ የለም። ይሄ ነው ጥያቄው። የጠየቅኩህን ጥያቄ በጠየቅኩህ መንገድ መልስ። ስለ አስተሳሰብ ዝም ብሎ በደፈናው አስተሳሰብ አላልኩም። በተለያየ ረገድ አስተሳሰብ ልዩነት ይችላል። እኔ ግን የጠየቅኩህ ስለ አምላክ ያላችሁን አቂዳ ነው። ስለ እውቀት ማነስ አልጠየቅኩህም። ስለዚህ ይሄን የጠየቅኩህን ጥያቄ መልስ።
እየጠበቅኩ ነው መልስ።
ጠይብ፣ እስልምና ውስጥ ሆኖ ሰው ይህም እኮ አንተው አልተረጋጋም። መልስ ልስጥ እኮ አልተረጋጋም። ምንም ምንም ተረጋጋ። መጀመሪያ ቀስ በል። ጠይብ፣ እስልምና ውስጥ ሆኖ የሰው ተሳትፎ ሊላይ ይችላል። ቁርአኑ እንደ ራሱ ሊፈስር ይችላል። ይህ የሚነሳው ከየት ነው? እውቀት ከማነሱ ነው። ይህ ግን ሰውየው እንዲህ በማድረገው ሌላ እምነት ተከትሎ አይባልም እያልኩ ነው። ይኸው መልሱ ይሄን አይደል?
እኔ ስለ እውቀት ማነስ መቼ ጠየቅኩ? እኔ ስለ ቁርአን አፈሳሰር መቼ ጠየቅኩ? ስለ ቁርአን አፈሳሰር መቼ ጠየቅኩ? እኔ ጠየቅኩ ስለ አምላክ ያላችሁን አረዳድ ነው። ተመልከቱ፣ አሁንም ያልጠየቅኩትን ነገር ያወራል። እኔ ስለ እውቀት ማነስ ጠይቄሃለሁ? በእውቀት ማነስ ስላለው አቋም መቼ ጠየቅኩ?
መልሶ መልሼልሃለሁ እኮ።
እኔ መቼ ጠየቅኩ?
ተረጋጋ፣ ተረጋጋ።
እውቀት ስለማነስ መቼ ጠየቅኩ?
አትጨናነቅ፣ ተረጋጋ።
ያልጠየቅኩህን ነገር አታውራ።
ቀስ በል።
እውቀት ስለማነስ መቼ ጠየቅኩህ? መቼ ጠየቅኩህ?
ለምን ትከራከራለህ? ውጣ በቃ አንተ አብዱሰላም ራስህ ውጣ። አብዱሰላም።
ዝም ብያለሁ። አቤት።
እኔ እውቀት ስለማነስ መቼ ጠየቅኩ? እኔ ስለ እውቀት ማነስ መቼ ጠየቅኩ?
ቆይ ተረጋጋ፣ ተረጋጋ እኮ ቀስ በል።
ወንድማችን ወገናችን ተረጋጋ መልስ ነው እንዴ? ተረጋጋ እኮ መልስ አይደለም። እኔ ጠየቅኩ።
ሞተ ቢቀሰቅሱት አይነሳም። ውጣ በእናትህ አንተ።
እሺ፣ ወጣው፣ ይኸው ወጣው፣ ውጡ እናንተ።
እኔ ጠየቅኩህ ስለ እውቀት ማነስ አይደለም። እኔ ስለ የጠየቅኩህ አላህን አስመልክቶ ስላላችሁ አቋም ነው፣ ስላላችሁ እምነት ነው።
ፈርተዋል፣ ተዋቸው፣ ተንጠባጠቡ። ሳሚ።
እኔ እኮ ቢኒ ስለ እውቀት ማነስ ማጠየቀ እንዴ? እኔ እውቀት ማነስ አሁን ለምሳሌ አንድ ሰው የሱ አሁን ለምሳሌ ዋህብያ ቢሆን ዋህብያ የሚያስተምረውን ነገር በትክክል ላያውቅ ይችላል። ስለዚህ እውቀት አንሶታል። ትክክለኛውን የዋህብያ አስተምሮ ሲያውቅ በቃ አወቀ ይባላል። ወደ ትክክለኛው መረዳት ይመጣል። እኔ ስለ እውቀት ማነስ አይደለም የጠየቅኩት። በመካከላችሁ ያለው ልዩነት የአምላክ ልዩነት የሚፈጥር ልዩነት ነው። አሁን ለምሳሌ ቢኒ፣ ቀላል ምሳሌ እንደው ለማስረዳት አሁን አንተን ቢኒ አልክ፣ አንተ ቢኒ አይደለ? ከዛ እኔና ማማይ ቢኒን ታውቂዋለሽ ወይ አልኳት። አዎ አውቀዋለሁ አለችኝ። ከዛ እስቲ ቢኒ ማን ነው ስላት እሷ ቢኒ ማለት ረዥም፣ ቀጭን፣ ጥቁር ልጅ ነው ብትለኝ፣ እኔ ደግሞ ኧረ አይደለም ቢኒ አጭር፣ ቀይ፣ ወፍራም ልጅ ነው ብል ስለ አንድ ቢኒ ነው እያወራን ያለ ነው። እሷ ረዥም፣ ጥቁር፣ ቀጭን ስለሆነ ልጅ ነው እያወራች ያለችው። እኔ ደግሞ አጭር፣ ቀይና ወፍራም ስለሆነ ልጅ ነው እያወራ ያለሁት። ስለዚህ ስሙ አንድ ቢሆንም እሷ ቢኒ የምትለው ልጅና ወይም ሰውና እኔ ቢኒ የምለው ሰው አንድ ሰው ነው?
አይደለም። በጣም ልዩነት አለው እንጂ።
ሊሆን ይችላል።
እንዴ ሲጀመር እነዚህ እኮ አላህ ይሮጣል ብለው ያስባሉ እኮ ዋሃብያዎች። ዋሃብያ እኮ አላህ ይሮጣል ብለው ነው የሚናገሩት።
ይሮጣል ብቻ አይደለም ቢኒ፣ ተፍሲሩ ላይ ስትመለከተው ማለት ነው። ተፍሲሩ ላይ ኢስራፊል አላህን ሲሸከሙት አላህ ካለው ክብደቱ የተነሳ፣ ይሄ ክብደቱ ይሄ ሚዛኑ ማለት ነው weight ኡ የተነሳ ተንቀጠቀጠ እግራቸውን የሚለው ተፍሲሩን ስትመለከተው ክብደት አለው። ይሄ አሁን እንደዚህ ቁስ እንዳለው ክብደት ክብደት አለው ነው የሚሉት። እኔ የሆነ ቪዲዮ በውስጥ ልክልሃለሁ። ሙስሊሞች ራሳቸው ዋሃብያን ማስለም ብለው እንደውም አሁን እኛ በክርስቲያኖች የሆነ የሚሳል ስላለ አይደል፣ አላህ አንድ እግር ኖሮት ሁለት እጅ ኖሮት ምናምን፣ እሱን ራሳቸው ሙስሊሞቹ አህባሾቹ ለጥፈው የዋሃብያዎች ጌታ ብለው ያንኑ ስዕል ለጥፈው ማለት ነው። እናንተ ይህን ነው የምታመልኩት እያሏቸው ማለት ነው።
ኢብኑ ሱልጣን አንዴ ቁጥር ደጋግመህ የምጽፈው ወይም ላክ እንትን ነው።
ቪዲዮ ላሳይህ ቢኒ፣ ቪዲዮ ላሳይህ ይችላለሁ።
እሺ፣ ቆይ ላስገባ ሰው።
እሺ፣ ስለዚህ okay ይግባሽ እስከዛ ድረስ። ስለዚህ
ኢክሩ የሚሉት ለምንድን ነው ታዲያ የምትልከው? ሰዎችን ውጡ ካልክ በኋላ አላስገባም።
ከብዷል። ይሄ በጣም ከባድ ጥያቄ ነው ቢኒ። አቡ ሂባ ናግባ እባክህ፣ አቡ ሂባ ናግባ፣ አብረን እንሳቅ። ስለዚህ
ኢብኑ ሱልጣን ላክ ከገባ። By the way ሳሚዬ ምን መሰለህ፣ አሁን ይሄ እኮ የምንድን ነው የግንዛቤ ምናምን ልዩነት ሳይሆን እንዲያውም ጭራሽኑ ተገንዝበው የነሱ አስተሳሰብን የሚሞግቱ እኮ ናቸው ሌሎኞቹ። የግንዛቤ ችግር የለባቸውም። ትክክል አይደለም ነው የሚሉት። እንዲሁም ዋሃብያ አላህ ይስቃል ብሎ ይናገራል፣ አላህ ይሮጣል ብሎ ይናገራል፣ አላህ ወንድ ነው ታይቷል ብሎ ይናገራል። የእኛ አምላክ ደግሞ እንደዚህ አይደለም ብሎ ነው የሚናገሩት እንጂ የግንዛቤ ችግር አይደለም። ግንዛቤ ችግር የምትለው ያልተረዳ ሰው ነው። ከዛ ሲረዳ ያቆማል። ይሄ እኮ refute ነው የሚያደርጓቸው። ጭራሽ የእናንተ አምላክ እንደዚህ ነው እያሉ refute እያደረጓቸው ግንዛቤ ይላል።
ጉዳዩ የአቋምና የአቂዳ ወይም ደግሞ
የአቂዳ ነው፣ እምነታቸው
የዶግማ እንጂ፣ አሁን ዶግማ አይባልም ግን ለክርስቲያኑ ማስረዳት እንጂ የግንዛቤ አይደለም። አየህ፣ አሁን ለምሳሌ አንድ ሰው ለምሳሌ ኦርቶዶክሳዊ ቢሆን እና ግን ኦርቶዶክሳዊ ሆኖ በአንዳንድ ነገሮች ላይ እውቀት ቢያንሰው ይማራል፣ ይረዳል። ከዛ በኋላ ልክ ሲያቅ ሲማር ወደ ትክክለኛ ኦርቶዶክሳዊ መረዳት ይደርሳል። ማለትም ትክክለኛው የኦርቶዶክስ ዶግማ ምንድን ነው የሚለውን ነገር ያውቀዋል ወይም ይረዳዋል።
አየህ፣ ነገር ግን አሁን let's say የሌላ የክርስትና sect ከመጣ፣ አሁን ለምሳሌ let's say ወይ ፕሮቴስታንት ወይ ደግሞ የሆነ ካቶሊክ ወይ ደግሞ Assyrian Church of the East ከተባለ ከነዛ sect ኦች ጋር የግንዛቤ እጥረት አይደለም ያለው፣ የዶግማ ልዩነት ነው። ለዛ ነው ባለፈው እፎይ ሲናገር ነበር። ለይተናል አለ። በቃ የዶግማ ልዩነት ስላለ ህብረት አያደርጉም። ስለዚህ አሁን ወደ እስልምና ስንመጣ ግን ምንድን ነው የሚሉን? እስልምና አንድ ነው ይባላል። ግን ይሄ አንድ ነው የሚለው እስልምና ስንመለከተው essentially የተለያየ አምላክ ነው የሚያመልኩት። ለምንድን? እነዚህኞቹ okay አላህ በሰው አምሳል ተገልጧል ብሎ ያምናሉ። ፍሪዛ ጸጉር አለው ብለው ነው የሚያምኑት። የኢብኑ ተይሚያ በያን አልታልቢስ ሳሂ መርፉ የሆነውን ሐዲስ ስትመለከቱት ምንድን ነው የሚለው? አላህ ፍሪዝ ጸጉር አለው ነው የሚለው። ፍሪዝ ጸጉር አለው፣ ወጣት ሰው ነው፣ አረንጓዴ ሜዳ ላይ ለመሐመድ ታይቷል ይላል። እጅ እግር አለው ይላል። ባት አለ፣ ፊት አለው ይላሉ። Literally ከአርሽ በላይ የሆነ ቦታ ቁጭ ያለ physical being ነው ብለው ነው የሚያምኑት። ኪሩቤሎች ሲሸከሙት ይከብዳቸዋል፣ ክብደት አለ። እንደውም እዛ ቪዲዮ ላይ ብትመለከቱ አላህን ሁላ ያበረታቸው እንዳይከብዳቸው ብሎ ያምናሉ። እነዚህ ግን ይታያል ብሎ ያምናሉ። ይሄ ዋሃቢዮቹ። አህባሾቹስ አላህ ይታያል ብሎ ያምናሉ? አያምኑም። እጅ እግር አለው ብለው አያምኑም። ፊት ባት አለው ብለው አያምኑም። በቦታ ይገደባል፣ በቦታ ይወሰናል ብለው አያምኑም። አየው። ስለዚህ እዚህ ጋር እያየን ያለ ነው በጊዜ በቦታ የማይገደብ፣ እጅ እግር ባት ፊት የሌለው፣ አካል የሌለው፣ የማይታይ አካል ነው። እንዲያው አካል እንበለውና በእነዚህኞቹ ደግሞ እጅ እግር ፊት ባት ያለው፣ አካል ያለው፣ የሚታይ የሚገለጥ፣ በቦታ የተወሰነ፣ ሊሸከሙት የሚችሉት አካል ነው እነዚህኞቹ የሚያምኑት። አየኸው። ስለዚህ እነዚህ ሰዎች የሚያመልኩት የተለያየ አምላክ ነው ማለት ነው። አንድ አምላክ ሊሆን አይችልም። አየህ፣ አሁን በዚህ ሁኔታ እነዚህ ሰዎች የሚያመልኩት አንድ አምላክ ነው። አንድ አምላክ ልታደርገው አትችልም።
አህባሾች እኮ በግልጽ ይናገራሉ። አህባሾች እኮ አሁን ዋሃብያ ነው ያው እኮ ባህሪያቸው ተፈጥሯቸው ውሸታሞች ስለሆኑ ዋሃብዮች ናቸው እንጂ እነዛኞቹ አንድ አምላክ አይደለም የምናመልከው፣ የእነሱ አምላክ የኛ አምላክ እንደሚሰድቡታል እኮ፣ የእነሱ አምላክ ጣዖት ነው ብሎ እስከ መናገር ደረጃ ደርሰው አንድ ነን ግን ይላሉ። ኢብኑ ሱልጣን ላክ፣ private ነው ያረከው፣ ማስገባት አልችልም። እሺ private ነው። ቆይ እስቲ ላስገባ ሰዎችን ካሉ፣ የላከ ሰው ካለ። ኢክሩ የምትባለው ሰዎችን ውጡ ካልክ በኋላ አንተ ልትገባ ነው የምትልከው። ስለዚህ በግልጽ እነዛኞቹ ይክዱታል። እኔ ግን አሁን ያየሁት ምንድን ነው፣ ወሃቢያ ደፍሮ እንኳን እምነቴ ይሄ ነው ብሎ መናገር አይችልም ወሃቢያ። ምክንያቱም ወሃቢያም እያጭበረበረ መኖር ብቻ ነው የሚያውቀው። ቅድም ብዙ እድል ሰጠሁት። የአንተ ነው ወይ ትክክለኛው? ደፍረህ አሁን እንደዚህ በል ብሎ ሲናገር ቁርአንና ሐዲስን የያዘ ነው አለ። ቁርአንና ሐዲስንማ እንትኖችም ይዘውታል፣ ሱፊዮችም ይዘውታል። ቁርአንና ሐዲስን ይዘው እነሱ አላህ አካል የለውም ብለው ነው የሚያምኑት። አላህ እጅ እግር የለውም ብለው ያምናሉ። እነሱ አፈታት ያስፈልገዋል ይላሉ። አንተ ደግሞ ቁርአንን ይዘህ አላህ እጅ እግር አለው ብለህ ታምናለህ። ስለዚህ የትኛው ነው ትክክለኛ ሲባል ደፍሮ መናገር አይችልም። ዋሃብያ ቢሞት እውነት አይናገርም። አስመስሎ አታሎ አንድነን ብሎ ሙስሊሞችንም እነሱንም አንድነን ብሎ እነሱን ካጠፋ በኋላ ማንነቱን ይገልጣል ማለት ነው። ስለዚህ በዚህ ደረጃ አደባባይ ላይ ወጥቶ አይናገሩም። ዋሃብያ ቢሞት ቢሞት ዋሃብያ ማለት ነው። ስለዚህ አንድ አይደላችሁ። አንድ መስጊድም አሰግዱም። ትላንትና የሆነ ልጅ ነግሮናል። አንድ መስጊድ አይደለም የምንሰግደው ይለያያል ብሏል። By the way ይለያያል። አሁን ላይ የተለያየ መስጊድ ነው የምትሰግዱት። እምነታችሁን በግልጽ አቂዳችሁን በግልጽ ወጥቷል። በግልጽ በብዙ ነገር ትለያያላችሁ። በብዙ ነገር እናንተ እነሱን ቀብር አምላኪዎች ናቸው የምትሏቸው በግልጽ ቀብር ያመልካሉ፣ ይሰግዳሉ፣ ያሻርካሉ ትላላችሁ። ካፊሮች ናቸው፣ በአላህ ላይ ያሻርካሉ ብላችሁ በውስጥ ውስጥ እንደዚህ ትሳደቡ ነው የምትኖሩት። አደባባይ ላይ ወጥታችሁ ደግሞ አይ አንድ ነን፣ አንድ አይደላችሁ፣ አትዋሹ። ስለዚህ አንድ አንድ አይደለንም የሚል ካለ ገብቶ በእምነቱ የማያፍር በያዘው አስገባኝ ይለኛል። ይሄ ልጅ እንዴት ላስገባው? Private አድርገዋል። አሁን ሰው ከ private
ይላክ ነው ካላከ ተው፣ አውቆ distract ሊያደርግ ነው። ተው።
ያ private ም አድርጎ
አሁን እኮ ያ አውቆ ነው ይላክ። ከላከ ታስገባዋለህ። ቢኒ አሁን እኮ አንድ አይደሉም አይደለም፣ አንድ ሊሆኑ አይችሉም። አሁን በዚህ ሁኔታ አንድ እንደው ላርግ ብትል እንኳ ሊሆን አይችልም። ምክንያቱም ልዩነታቸው የአምላክ ማንነት ላይ ነው። ስሙ አንድ ሊሆን ይችላል። ተመልከቱ፣ አሁን እኛ ስለ ስም አይደለም እያወራን ያለ ነው።
እነሱ ስሙ አንድ ቢሆንም፣ ራሱ ስሙ ራሱ ቢሆንም ማንነቱና ባህሪው ግን ይለያያል። አየህ፣ ስለዚህ በአምላክ ባህሪ ላይ ስለማይስማሙ እነዚህ ሰዎች አንድ አምላክ ነው የሚያመልኩት ማለት አይቻልም። ለምሳሌ ቀላል ምሳሌ እንደውም ልስጣችሁ። ለምሳሌ Rabbinic Judaism፣ ይሁዲነት ልክ እንደ ሙስሊሞች በቃ በተውሂድ ነው የሚያምኑት፣ በተውሂድ ነው የሚያምኑት። ተውሂድ አይሉትም፣ ግን በቃ መለኮት አንድ አካል ብቻ ነው ብለው ነው የሚያምኑት Rabbinic Jew ዎች። አሁን ከ Rabbinic Jew ዎች ጋር ሙስሊሞች አንድ አምላክ አላቸው ወይ ከተባለ የላቸውም ነው የሚባለው። አሁን እኮ ተመልከት፣ ቁጥሩ እኮ አንድ ነው። ይሄኛው በአካል አንድ ነው፣ ይሄኛውም በአካል አንድ ነው። ግን አንድ አምላክ አይደለም። ለምን ከተባለ ስሙና ባህሪው ይለያያል። አየህ፣ ይሄኛው ያህዌ ነው፣ ያህዌ ብሎ ይጠሩታል። ትክክለኛው ያህዌ ባይሆንም፣ ትክክለኛው ያህዌ ያኛው የክርስቲያኖች ቢሆንም ግን nonetheless ያህዌ ይሉታል እነሱ። ይሄኛው ደግሞ አላህ ነው። ሲቀጥል ደግሞ በባህሪም ይለያያል። ያኛው በጊዜ በቦታ አይገደብም። እንግዲህ ቢያንስ ከክርስትና ጋር በዚህ ነገር ስለሚስማሙ አይገደብም። ደግሞ immaterial ነው፣ ቁስ አይደለም። ደግሞ ለእስራኤል ልጆችም አባት ነው ያኛው። ይሄኛው ግን ለእስራኤል ልጆች አባት አይደለም። የውሃብዮች ከሆነ ደግሞ በጊዜ በቦታ፣ በጊዜ እንኳን ደግሞ በቦታ ይገደባል። ስለዚህ በአላህና በያህዌ መካከል የባህሪ ልዩነት አለ። ስለዚህ አምላካችን የተለያየ አምላክ ነው እንዲባል የተባለበት ምክንያት የባህሪ ልዩነቱ ነው። አያችሁ፣ የባህሪ ልዩነት የአምላክ ልዩነት ይፈጥራል። You see? ስለዚህ በአህባሽና በዋሃብያ መካከል አላህን አስመልክቶ፣ እነሱ አምላክ የሚሉትን አካል አስመልክቶ የባህሪ ልዩነት ካለ እንዴት ነው አንድ አምላክ ሊሆን የሚችለው? እንዲሁ ላርግ ብትል እንኳ ይሆናል guys? አንድ አምላክ ላርግ ብትለው እንኳ ይሆናል? ሊሆን አይችልም። You see? ስለዚህ ራሳችሁን አታታሉ። እኔ አሁን ምናልባት ጊዜ ስለሌለ ነው እንጂ አሳያችኋለሁ። የዋሃብያዎች ጌታ ብለው አሁን እኛ ክርስቲያኖች የሚስሉትን ስለው አላህ አንድ እግር አለው፣ ሁለት እጅ፣ ሶስት እጅ አለው፣ ሁለት ቀኝ እጅና አንድ ግራ እጅ፣ ይሄ ያስላል አይደለ? ከላይ ራሳቸው የዋሃብያዎች ጌታ ብለው ጽፈው አህባሾቹ mock ሲያደርጉ ነበር። የዋሃብያዎች ጌታ ብለው እየቀለዱ ነበር። የተለያየ አምላክ ነው የምታመልኩት። ቪዲዮን ባሳያችሁ ደግሞ የምታውቋት ልጅ ናት ሁላ ይሄን የተናገረ ይሄ ቤት የነበረው። ቆይ ቪዲዮ እልክላችኋለሁ። ቢኒ ላሳያችሁ ቪዲዮ።
አሳይ አሳይ አሳይ። በጣም አሪፍ ነው። እንዲሁም እነዛ ይክዳሉ፣ እነዛኞቹ ያምናሉ፣ እነዚህ ይክዳሉ።
እንዴት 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 በቃ አታምኑም ሁላ። እኔ ማለት እኔ ነኝ record ያደረኩትና ገረመኝ። ማለት አንደኛው side clearly ለመዋሸት እየሞከረ ነው። ጠብቁኝ። አንደኛው side clearly ሲዋሽ ታዩታላችሁ። ቆይ ጠብቁኝ። ትልቅ ላይ አድርጉኝ ወይ ማማዬ ወይ ቢኒ አንዳችሁ።
እሺ።
ስለዚህ የአምላክ ልዩነት ባለበት ሁኔታ የምናመልከው አንድ አምላክ ነው ብሎ መከራከር አይቻልም።
To keep more of what we make with the tightest pricing in the market.
ሳይፈጠር የት ነበረ ነው አሁን አላህ። እስቲ አንድ ነገር
እንደዚህ ስትላቸው ምን ይሉሃል መሰለህ? አልነገረንም ይሉሃል። አልነገረንም፣ አናውቅም፣ ምን አገባህ ይሉሃል። ምን አገባህ መልስ
እኮ ይሄ ማን ነው? ጴንጤ ናቸው። ጴንጤ እንትና ሙሳን ወደ ላይ
ጥያቄ ለምን ትጠይቃላችሁ?
ኧረ በጣም የሚያጅበው ወላሂ።
ያን part ላሳያችሁ፣ እንደዛ የሚሉበት ነው።
ያሰክራል።
ቆይ ላሳያችሁ፣ ተመልከቱ። ይኸው ባለ ሁለት ቀኝ እጁ ይልና የዋሃብያ ጌታ እያያችሁ ነው guys፣ በደንብ ተመልከቱ። እዚህ ጋርም እንደሚል ባለ ሁለት ቀኙ የዋሃብያ ጌታ ብለው ይሄንን ነው የለጠፉት። ይሄን ስዕል ተመልከቱ። እነዚህ አሁን ይቺ አሁን ምሳሌ ራዲ ናት፣ ታውቋታላችሁ። ይቺ ልጅ እንዴት ነው እኔ ባሌን ከሁለት አይደለም ለአራት ለሁለት share አላደርግም ያለችው ልጅ ማለት ነው። እሷ ናት። አሁን ይሄን እሷ ናት የምታወራውም እሷ ናት። ምን እንደሚል ተመልከቱ። ባለ ሁለት ቀኝ እጁ የዋሃብያ ጌታ ብለው laughing emoji ለጥፈዋል። እነዚህ አህባሾች ናቸው። ተመልከቱ። ስዕሉ ደግሞ ይሄ ሁለት ቀኝ እጅ ያለው አንድ እግር ያለው ስዕል ነው። ከዛ ምን ብለዋል? የዋሃብያ ጌታ ብለው እራሳቸው ነው የለጠፉት። ከዛ ምን እንደሚል ተመልከቱት። ወሃቢያን ማስለም ይላል። ሙስሊሞች አይደሉም እያሉ ነው። ገና መስለም አለባቸው፣ ሙስሊሞች አይደሉም። ማናቸው የሚሉት እነዚህ አህባሾች።
ቪዲዮ ረዥም ስለሆነ እንጂ በጣም ትስቃላችሁ። አላህ አንድ እግሩን ቀኝ እጅ ውስጥ፣ አላህ አንድ እግሩን ሲኦል ውስጥ አስገብቷል። እንዴት ነው እንደዚህ የሚሉት? እንዴት ነው ከነዚህ ሰዎች ጋር እነዚህ እንዴት ነው ሙስሊም የሚባሉት? እንዲሁም ሲሸከም ከብዷቸው ኢኽዋኑን ሰጥቷቸው ነው የተሸከሙት ሁላ ትላለች ማለት ነው። Okay፣ ስንት ጉድ አለ ሐዲስ መጽሐፍ። ቆይ እሱን part እንደውም ላሰማችሁ እንደሚሉ።
እኛ
አጀብ አጀብ ነው።
ነው አላለም ነው አንልም። አንተ
ማለት ነው። እዚህ ጋር
መጀመሪያ ቅድም በምንድን ነው የገባው?
መቃሚ ካወራንማ ብዙ ነው። በቃ እንደ
أعوذ بالله منه።
ቆይ ላሳያችሁ ያን part።
ቁርአን ላይ ጀሃነምን በሰውና በጅን ይሞላታል ይለናል። እንዲሁም አላህ سبحانه وتعالى كن فيكون ሁን ያለው ይሆናል ይለናል። እነሱ ደግሞ ምን ይሉናል? አላህ سبحانه وتعالى በእግሩን በጀሃነም ይሞላታል ይሉናል።
ሰማችኋ? ምንድን አለ ሰማችሁ? እኛ በሰዎቹ ሞላት አለው የሚለው አላህ፣ እኛ የምናውቀው ይህንን ነው። እነሱ ግን ምን ይሉናል? አላህ ጀሃነምን በእግሩ ይሞላታል ይሉናል። የእነሱ አምላክ ጀሃነምን በእግሩ ነው የሚሞላው እያለች ነው። እና ይሄን ቪዲዮ ሙሉን ቆይ እልክላችኋለሁ፣ ችግር የለም። እና ግን በተለይ እኔ በጣም የገረመኝ ይሄኛው የሳሉት ስዕል ነው። የዋሃብያ ጌታ ብለው ክርስቲያኖች የሳሉትን ስዕል ተመልከቱ። ባለ ሁለት ቀኝ እጁ ዋሃብያ ማስለም ይላል። Okay፣ ባለ ሁለት ቀኝ እጁ የዋሃብያ ጌታ በማለት ሌላ አምላክ እንዳላቸው ራሳቸው ይናገራሉ። የምታውቋቸው ልጆች ናቸው እዚህ ያሉት በሙሉ ማለት ነው። የምታውቋቸው ልጆች ናቸው። ሙሉ ቪዲዮን ከፈለጋችሁ ልክላችኋለሁ። እና አንድ አምላክ የላችሁም፣ አታታሉ ራሳችሁንም ለማንንም ማንንም አታታሉ። አይ እስልምና
ታዲያ እኮ የሚገርምህ ሳሚ፣ ይህን ያህል ልዩነት እያለ ዋሃብያ ይመጣና አንድ አምላክ ነው የምናመልከው ይላል። የቅድሙን ሲከራከር ሰማዋል። ቀልዳ እንዴ! አንድ አምላክ ካመለከማ ይሄን አምላክ መቀበል መቻል አለበት። በቃ አካል የለውም ብሎ እንደ እንትኖች ማመን መቻል አለበት፣ እንደ ሱፊዎች ወይም ደግሞ ሱፊዎች መጥተው እንደ ዋሃብያ አካል አለው፣ ይቀመጣል፣ ይሮጣል፣ ምንድነው ኩርሲው ላይ ሲቀመጥ ኩርሲው ይንጫጫል ምናምን ብሎ ማሰብ መቻል አለበት። ይህ መቀበል መቻል አለበት። ካልሆነ አንድ አምላክ አይደለም። በቃ ሁለት የተለያየ አምላክ ነው፣ ግልጽ ነው። እና ዋሃቢዮች አትዋሹ። በቃ አንድ አይደለንም ብላችሁ declare አድርጉ። መስጊዳችሁን ለዩ። ሁለት ናችሁ። እስልምና አሁን ኢትዮጵያ ውስጥ ያለው ቢያንስ ቢያንስ ሁለት አለ። ቁርአኒስቶችም እየመጡ ነው። እነሱ ደግሞ የራሳቸው መስጊድ እስከሚያዘጋጁ የሰው ተረት አይቀበሉም። ቁርአንን ብቻ ነው የምንቀበለው ይላሉ። በእርግጥ ቁርአንም ራሱ ተረት ነው። እዛ ላይም በጣም ብዙ ችግር አለበት። እነሱ ላይም ችግር ይኖራል። ግን የተሻለ ይሆናሉ። ቁርአንን ብቻ አንብበው የተሻሉ ይሆናሉ። የተሻሉ ሙስሊም ሊሆኑ ይችላሉ። እንደ ዋሃብያ ግን ምንድን ነው 10 መጽሐፍ እያነበበ አረ 10 ምንድን ነው ሺህ ይሆናል የሚያነቡት መጽሐፍ እኮ ውስጥ ውስጡን እኮ የሚነበበው መጽሐፍ ታውቀዋለህ ሳሚ? ዋሃብያ ሱፊና ክርስቲያን አይሁድን እንዲጠሉ የሚያደርጉበት መጽሐፍ አለ የሚያነቡት። ልክ እሱን አንብበው ሲወጡ በቃ time bombing ነው የሚሆኑት። ጊዜ ጠብቆ የሚፈነዳ ቦምብ ማለት ነው። እና ያን ሁሉ ተቀበለ፣ ኢብኑ ተሚያን ተቀበለ፣ ማነው ኢብኑ አልቀይምን ተቀበለ፣ አጠበሪን ተቀበለ፣ አልቁርጥቢን ተቀበለ። አይ እኛ የምንቀበለው ሐዲስና ቁርአን ብቻ ነው ብለህ ስትል ጥሩ አይደለም፣ ውሸት ነው። ከሐዲስና ከቁርአን ውጭ በጣም ብዙ ኪታቦች አሏቸው። በጣም የተጻፉ ብዙ ኪታቦች። እነሱን ሁሉ ተቀብለህ አላህ አካል አለው ብለህ ካጸደቅክ በኋላ ከዛ በኋላ ደግሞ መልሰህ አንድ ነን ልትል አትችልም። By the way ኢብኑ ተሚያ ለማን እንደጻፈ ታውቃለህ አይደል ሳሚ? ለሱፊዮች ነው የጻፈው። በያን ተልቢስ አልጀህሚያ የሚለው መጽሐፍ ለሱፊዮች ነው
Yeah, by the way እንደው እሱ ስጠቅስ ቢኒ እንደው ቅድም ማስረጃ የለም ስላለ እሱን እናሳየው። እሱን ለሰውና አላህ በሰው አምሳል እንደሚገኝ እሱን ቆይ ላሳየው።
Yeah፣ ክፈትና አሳይ። አልጀሚያ ለተባሉ ለሱፊዮች ናቸው የተጻፈው። አላህ አካል የለውም፣ እጅ የለውም፣ እግር የለውም የሚሉ ከሃዲያን መናፍቃን ተብሎ ነው የተጻፈላቸው። ከዛ እምነታችን አንድ ነው ይላል ደግሞ መቶ። ክፈትና አሳየው። አንድ ሀዲስም ልስጥ፣ በዛው ትከፍተዋለህ። ቆይ።
ቆይ አንዴ፣ okay፣ እሺ፣ ቆይ አንዴ፣ እሺ፣ ላክልኝ። ቆይ አንዴ፣ አንዴ፣ ቆይ እየከፈቱት ነው። ከና አረብኛው ነው ያለን ደግሞ by the way። ቆይ አንዴ፣ አረብኛው text ይሄ ነው። አረብኛው
ቡካሪን አድርጌልሃለሁ ከታች። እሺ ቀጥልና ትከፍተዋለህ።
እሺ፣ መተርጎም የምትፈልጉ ይሄ ነው። አረብኛው ግን ትርጉሙ ይሄ ነው። አረብኛው ሀዲሱ ይሄ ነው። ትርጉሙ ግን ይሄኛው ነው። ምን ይላል? የአላህ መልክተኛ አለ፣ ምን አለ? ጌታዬን አላህን ማለት ነው፣ ጺም እንደሌለው ዥርግግ ያለ ወፍራምና ጥቅልል ፀጉር ባለው የወጣት ወንድ፣ አላህ ወንድ ነው። By the way በዚህ አጋጣሚ መናገር የምፈልገው አላህ ወንድ ነው፣ ጾታ አለው። በወጣት ወንድ አምሳል ነው የተገለጠው። መሐመድ ሲያየው ወንድ መስሎ ነው ያየው። ስለዚህ አላህ ወንድ ነው። Notice፣ ወንድ ነው አላህ፣ ጾታ አለው። የወጣት ወንድ አምሳል ሆኖ በአረንጓዴ ሜዳ ላይ አየሁት። ወይም ደግሞ በእንግሊዝኛ the messenger of Allah said, "I saw my Lord in the form of a young man with no beard, with flowing hair that was curly and thick in a green meadow." ቅድም ያነበብኩላችሁ ነው። ከዛ በኋላ ተመልክቱ ምን እንደሚል፣ ዘገባ በአብደላህ ኢብን አባስ ይልና ደረጃው ሳሂህ ትክክል። ከዛ ሳሂህ መርፉ፣ ሳሂህ መርፉ ማለት ከሌሎች ሳሂህ ሀዲሳት ራሱ የበለጠ ተቀባይነት ያለው ነው። በነገራችን ላይ ሳሂህ መርፉ ሀዲስ ከሌሎች ሀዲሳት ራሱ የበለጠ፣ ሳሂህ ሀዲሳት የበለጠ ተቀባይነት ያለው ሀዲስ ነው። በኢብን ተይሚያ ካለ በኋላ ምንጭ በያን አልተልቢስ አልጀህሚያ ቅጽ 7 ገጽ 290። በእንግሊዝኛ የምትፈልጉ አለ እዚህ ጋር፣ narrated by አብደላ ኢብን አባስ, graded as authentic ሳሂህ መርፉ by ኢብን ተይሚያ። ከዛ በኋላ source በያን ተልቢስ አልጀህሚያ volume 7 page 290 ይላል። ስለዚህ አላህ፣ okay፣ አላህ በሰው አምሳል ይገለጣል። ወንድ መስሎ በሰው አምሳል ይገለጣል፣ ይታያል ሁላ። መሐመድ እንደዛ ነው ያለው ያየው። "I saw my Lord" ነው የሚለው። ትልቅ ላይ አድርጉ የሚል I think ሰው ስለገባ። ስለዚህ አላህ በሰው አምሳል ይገለጣል፣ ይታያል። ይሄን የሚያምኑት
ይሰማል ቢኒ?
ይሰማል፣ ይሰማል ማማዬ።
እሺ ቢኒ ቤት ክፈት please።
ይቺን አሳይቼ ይከፍታል ማማዬ።
ወይ ቢኒ ወይ ቆስጠንጢኖስ፣ ልወጣ እንትን ልል ስለሆነ ወደ ውጭ ኔትወርክ ይቆማል። በቃ።
እሺ፣ አንድ 2-3 ደቂቃ ብቻ ጠብቂንና ሌላ ቤት እንሄዳለን። ችግር የለም። እችን ቡካሪ ያሳያትና ሳሚ።
ቃሌ ወይ ክፈት ወይ ቆስጣ ያለ ከነ ተኝቷል ቆስጣ።
Yeah፣ ላሳይ ላሳይ ቆይ ይቺን ብቻ አሳይተን ሰውም ሀሳቡ እንዳይበተን ከዛ እንሄዳለን። ማማዬ ቆይ አንዴ ኮፒ እያደረኩት ነው። አንዴ ቢኒ እንትን እስክትለኝ ነው። ቆይ አንዴ። So አንድ አምላክ አይደለም የምታመልኩት። አንድ አምላክ እናመልካለን ብትሉም ራሱ ልታመልኩት አትችሉም፣ ልታርጉት አትችሉም። 7536 ነው ቢኒ።
Yeah፣ 75።
እሺ፣ ድምጽ ይሰማል? ድምጽ ይሰማል?
ይሰማል፣ ይሰማል። ቀጥል።
Okay፣ እንደዚህ ይላል። The prophet said, "My Lord says," ነቢዩ አለ፣ ጌታዬ እንዲህ ይላል፣ "If my slave comes near to me for a span," ባሪያዬ በአንዲት ስንዝር ወደ እኔ ቢመጣ፣ "I go near to him for a cubit," እኔ ደግሞ በአንድ cubit፣ cubit በአማርኛ ምንድን ነበረ? ስንዝር ወይም ደግሞ ክንድ እቀርበዋለሁ። And if he comes to me for cubit፣ በአንድ ክንድ ከመጣ፣ I go near to him for span፣ በአንድ እርምጃ መሰለኝ፣ for span of outstretched arms፣ በተዘረጉ እጆች ወደ እርሱ እመጣለሁ። And if he comes to me walking, I go to him running፣ ወደ እኔ እንትን እየተራመደ ከመጣ፣ okay፣ እኔ ደግሞ ወደ እርሱ እሮጣለሁ ይላል። ስለዚህ አላህ የሚዘረጋ እጆች አሉት። በሚዘረጋ እጅ span በዛ ርቀት ያህል ይራመዳል። ሁለተኛ ደግሞ ይሮጣል አላህ።
ይሄን እንግዲህ ምንድን ነው የሚሉት ወሃቢዮች? ትርጉም አያስፈልገውም ዝም ብለን ነው የምንቀበለው ብለዋል። ቅድም ሰምተዋል አይደል? አላህ ያጸደቀው እናጸድቃለን።
መሐመድ ከደለ ብሏል። መሐመድም ከደለ ብሏል።
እሮጣለሁ ብሏል። አላህ ይሮጣል ብለው ነው የሚያጸድቁት። ስለዚህ አላህ ይሮጣል ማለት ነው። የዋሃብዮች አምላክ ይሮጣል።
እግር አለው ማለት እኮ ነው። ቢኒ እኮ ሊያስገርመን እኮ አይገባም እኮ፣ ምክንያቱም already ወንድ ወጣት ሰው ወንድ አይቶታል። ስለዚህ ወጣት ወንድ ያለውን ነገር በሙሉ አለው። አለቀ። ፀጉር በለው፣ እግር በለው፣ ጉልበት በለው፣ ቁርጭምጭሚት በለው፣ ጥፍር በለው፣ ጣት በለው፣ መዳፍ በለው፣ ሁሉ ነገር አለው በቃ። ስለዚህ ቢሮጥ አይገርመንም። ምክንያቱም already በወጣት ወንድ መልክ አምሳል አይቶታላ። አያችሁ፣ አሁን ችግሩ እኮ መሰላችሁ already በወጣት ወንድ መልክ አይቼዋለሁ ብሏል መሐመድ። ስለዚህ ቢሮጥ አይገርመንም። ለምንድን? Already በዛ መልክ አይቶታል አላህን። አያችሁ። ስለዚህ already በወጣት ወንድ መልክ ስላየው ቢሮጥ፣ ቢቀመጥ፣ ቢተኛ አይገርመንም። ለምን ይገርማችኋል? Already አንድየውን እኮ በሰው አምሳል እንደተገለጠ አምሳሉ የሰው መሆኑን እኮ ነገረን እኮ ይሲ። ስለዚህ ቢሮጥ አይገርምም። እንደውም እንዲሮጥ expect እናደርጋለን። ታዲያ እግሩ ምን ሊሰራብን ነው ካልሮጠ? Yeah፣ ስለዚህ ይሄ የዋሃብያዎች አምላክ ነው። ይሄንን እያመለኩ እነሱ ከእስልምና አንድ ነው፣ ከአህባሽ ጋር አንድ አምላክ ነው ያለን ብሎ መከራከር አይቻልም። ምክንያቱም ይሄ በጣም major difference ነው guys። ይኸውላችሁ ይሄ በአምላክ ባህሪ ላይ እሱ ራሱ ምንድን ነው በሚለው ነገር ላይ ነው ችግር የሚፈጥረው ወይ ደግሞ ልዩነት የሚፈጥረው። ቅድም የሰጧችሁ ምሳሌ ያስተውሉ። እኔና ማማዬ ቢኒ እናውቃለን ብለን ነገር ግን እሷ describe የምታደርገው የቢኒ ባህሪና እኔ describe የማደርገው የቢኒ ባህሪ ከተለያየ የባህሪ ልዩነት አለና አንድ አምላክ ሊሆን አይችልም። ስለ አንድ ሰው አይደለም እያወራን ያለ ነው። ስለ አንድ ሰው ልናወራ አንችልም። እያወራን ያለ ነው ስለ አንድ ሰው ሊሆን አይችልም። የባህሪ ልዩነት የአምላክ ልዩነት ስለሚያመጣ ማለት ነው። አያችሁ። ስለዚህ እውነታው ይሄ ነውና በምንም አይነት መንገድ እስልምና አንድ ነው ብላችሁ ልታርጉት ሁላ ስለማትችሉ አትበሉ ለማለት ነው። ቀጥል ቢኒ።
አይ በቃ እንውጣ፣ ማሜም ልትወጣ ስለሆነ በቃ ቆስጢ ቢኖር ሌላ ቤት እንሄዳለን። በቃ ችግር የለውም። ማሜ ዝጊ በቃ።
አይ ይዘርግፈን ይዘርግፈን፣ እስከዛ ድረስ እናወራ ወይ አንቺም ከዘጋሽው ዝጊው።
ቀጥል። እስከዛ ሀሳብ ካለ ሳሚ ይቀጥል። ለሚቋረጥ ሀሳብ አላውራም።
የሚቋረጥ ሀሳብ አንጀምርም። Actually ነው። አሁን እኮ ችግሩ ማለት እኮ ነው ቅድም ያልኩህ ነገር እኮ ነው። Rabbinic Judaism ም እስልምናም አንድ አካል ብለው ያምናሉ። ነገር ግን አምላካችን አንድ ነው ብለው አያምኑም። ለምንድን? ባህሪ ይለያያል። So የባህሪ መለያየት የአምላክ መለያየት ያመጣል። ስለዚህ አሁን ሙስሊሞች Rabbinic Judaism monotheistic ነው ብለው ነው የሚያምኑት። Monotheism ኡ ላይ ጥያቄ ያነሱ። ግን ምንም እንኳ monotheistic ነው ቢሉትም እንኳ የእነሱ አምላክ የኛ አምላክ ነው አይሉ። ለምንድን? የባህሪ ልዩነት አለ። ምንም እንኳ ቁጥር አንድ ቢሆንም የራሱ የኛን አምላክ አይደለም ብለው ያምናሉ። ለምን? የባህሪ ልዩነት አለ። ስለዚህ የባህሪ ልዩነት የአምላክ ልዩነት እንዳለ ያሳያል ማለት ነው። አለበለዚያ ለምንድን የይሁዲዎቹ አምላክ የኛ አምላክ ነው ማይሉት? የባህሪ ልዩነት matter ማያደርግ ከሆነ። ኦ ልዘጊ ነው ማማዬ፣ እንደዛ ከሆነ ችግር የለም ዝጊው። እና የባህሪ ልዩነት ካለ የአምላክ ልዩነት አለ ማለት ነው ለማለት ነው። በቃ ዝጊው ማማዬ፣ ችግር የለም።
ይሰማል?
ይሰማል ማማዬ።
በቃ እሺ guys፣ ሌላ ቦታ ክፈቱ ወይ ቃሌ ክፈት።
እኔ ልክፈት?
ልጁን follow አድርጉት።